በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት በቸርነቱ ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን ድንግልም አምላክ እመቤታችን ቅድስት ቤተ ክርስቲያን ቅዱስ ዕፀ መስቀል እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። መድኃኔ ዓለም ቸሩ ከዕፀ መስቀሉ በረከት ለሁላችንም በይቅርታው መጠን ያሳትፈን። መዋዕለ ጾሙን ባርኮ ቀድሶ ፍሬ የምናፈራበት፣ በረከት የምናገኝበት፣ ክብሩን ጸጋውን የምንወርስበት፣ ስርየተ ኃጢአት የምናገኝበት እንዲያደርግልን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ አብይ ጾም ከተጀመረ ሁለተኛ ሳምንት መጀመሪያ ከሚሆነው በፊት ነው። በእሁድ ማንሻ ሁለተኛ ሳምንት ነው። በሰኞ ማንሻ የአንደኛው ሳምንት ማጠቃለያ ነው። ዛሬ የምንጀምረው ሰሙነ ቅድስት ይባላል። ያሳለፍነው ሳምንት ደግሞ ካለፈው እሁድ ጀምሮ ዘወረደ ይባላል። በቤተክርስቲያናችን አስተምህሮ የቅዱስ ያሬድን ይትባህል ተከትሎ ማለት ነው። ዛሬ ቅድስት ከሆነ ዘንዳ ከሱ ሳንወጣ ነክ ነኩን እንድንማር የቤተክርስቲያናችን መጽሐፍ በሆነው በደገኛው መጽሐፍ በመጽሐፈ ቅዳሴ ላይ ባለው ኃይለ ቃል እንማራለን። በቤተክርስቲያን ቅዳሴ በምናስቀድስበት ጊዜ ቅድሳት ለቅዱሳን ብሎ ካህኑ ስጋውን ደሙን ከመቀበላችን በፊት በግዚኦታ ምህላ እግዚአብሔርን ከመለመናችን በፊት ሰግደን ከተነሳን በኋላ ይህንን ኃይለ ቃል ይናገራል። ቅድሳት ለቅዱሳን ይላልና የትምህርታችን ርዕስ እሱ ይሆናል። ቅድሳት ለቅዱሳን። ቅድሳት ምንድን ነው? ቅዱሳን እነማን ናቸው? እሱን ነው ለመመልከት እንሞክረው። ሰሙነ ቅድስት ነውና እሱ ላይ እናተኩራለን። ጉዳዩን ዋናውን ምስጢር ወደ መጨረሻ ስለምናደርግ አሁን ማንሻ የሚሆኑ ነገሮችን እናንሳ። እንግዲህ አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ አብነት ለመሆን አድርጎ ሰርቶ ለማሳየት አንድም ለካሳ ጾሞታልና ከሌሎች አጽዋማት ሁሉ አብይ ጾም ይበልጣል። አባቶቻችን ከአጽዋማት ሁሉ ትልቁ ጌታ ራሱ የጾመው አብይ ጾም ነው። ከአብይ ጾም ደግሞ በጣም የከበረ ደግሞ በጣም ከፍ ያለ ደግሞ የሰሙነ ሕማማት ጾም ነው። እግዚአብሔር ቸሩ መድኃኔ ዓለም ለእኛ ሲል ተዋርዶ ከሰማያት ወርዶ ስጋችን ተዋሂዶ ከማምላክ ተወልዶ በተድላ መለኮት በሕቱም ድንግልና አጸደ ግፍን አልፏል። አባ ጊዮርጊስ ሀለፍከ አጸደ ግፍ ይለዋል። ቅዱስ ዮሐንስ ወንጌላዊ ደግሞ ዘበይንቲሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ፣ ስለ አንዲት ቤተ ክርስቲያን ስለ አንዲት ምእመን በአደባባይ በጥፊ ተመታህ። ከመ ትቀድሳ በደምከ ክቡር፣ በከበረ ደም ተዋጃት ዘንድ ትቀድሳት ዘንድ ታነጻት ዘንድ ላንተ ሙሽራ ታደርጋት ዘንድ ይሄ ሁሉ ደረሰብህም። ዘበይንቲአሃ ዝጋታተ መዋቅት ሁሎ ጾረ፣ ሰለስቱ ምዕትም ያነስቷል በቅዳሴያቸው። ስለ ቤተ ክርስቲያን፣ ስለ አንዲት ምእመን፣ ስለ ክርስቲያኖች፣ ስለ ሰው ልጆች ሁሉ ጌታ መከራውን ሁሉ ተሸከመ። የሰው ልጆች ልንሸከመው የሚገባንን መከራ ሁሉ ተሸከመ። ጌታ በመስቀል ላይ ሆኖ ትዕግስትንም ትህትናንም ፍቅርንም የዋህነትንም ፈጸመ። ጌታ በመስቀል ላይ ሆኖ የክርስትና እነዚህ አራቱ አርእስተ ምግባራት ይባላሉ። አርእስተ ምግባራት ብዙ አይነት አርእስተ ምግባራት አሉ። ከነዚህ መካከል ጌታ በመስቀል ላይ ሆኖ ያሳያቸው እነዚህ አራቱ አርእስተ ምግባራት ከምግባራት ሁሉ የሚበልጡ ጌታ በመስቀል ላይ ሆኖ ፍቅርን ገለጠ። ጌታ በመስቀል ላይ ሆኖ ፍጹም ትዕግስትን፣ ፍጹም ፍቅርን አሳየን። ፍጹም ትዕግስቱን አሳየን። ፍጹም ትህትናውን አሳየን። ፍጹም የዋህነቱን አሳየን። የዋህ ነኝ ብሎ በቅዱስ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የነገረንን ነገር በተግባር ፍቅሩንም ትዕግስቱንም ትህትናውንም የዋሃቱንም ፍጹም የሆነውን በቅዱስ መስቀሉ አሳየን። ዛሬ ቸሩ መድኃኔ ዓለም ወርኃዊ የስቅለቱ መታሰቢያ ነው። መከራውን መቼስ ጌታን በስጋው በደሙ በመከራው መማፀን፣ በድንግል እናቱ በወዳጆቹ መማፀን የተገባ ነው። ዛሬ ጌታ የተሰቀለበት ቀን መድኃኔ ዓለም ነው ብሎ መድኃኔ ዓለም ኀቤከ እገይስ ለለ ጌሠሙ መልክአ መድኃኔ ዓለም ላይ አቃቤ ሥርዓት ከብቴ እንዲህ ይላሉ። መድኃኔ ዓለም ኀቤከ እገይስ ለለ ጌሠሙ፣ ጌታ ሆይ ጠዋት ማታ ወደ አንተ ደጅ ገሰግሳለሁ። እስመ ሰማዕኩ ኂሩተከ በከመ ትቤ ቀዲሙ በላዕለ መስቀል አባ ስረይ ሎሙ። ጌታ ሆይ ቀድሞ በመስቀል ላይ ሆነህ የሰቀሉን እንኳ አባት ሆይ ይቅር በላቸው እንዳልክ ሰምቻለሁ አውቄያለሁና እኔንም ትምረኛለህ ብዬ ጠዋት ማታ ወደ ቤትህ እገሰግሳለሁ ይላል። አያይዞ ቤዘወኒ በመስቀልከ በከመ ሰማዕኩ ዜና፣ በመስቀልህ ኃጢአተኞችን አድነሃል የሚል ዜና ሰምቻለሁና እኔንም አድነኝ፣ ቤዛ ሁነኝ። ምንት ይበቍዐከ ዘአነ ሙስና፣ እኔ ብጠፋ የእኔ መጥፋት ለአንተ ምን ያደርግልሃል? ምን ፍሬ ያፈራልሃል? ይህንን ቅዱስ ዳዊት እግዚኦ ምንትኑ ያሰልጥ ደምየ እመ ወረድኩ ውስተ ሙስና፣ እኔ ወደ መቃብር ብወርድ የእኔ ደም ለማን ይረባል? ለማንስ ይጠቅማል? ስለዚህ የእኔ ጥፋት ለማን ይጠቅማል? ስለዚህ እንደሰማሁት ዜና ማረኝ ይላል። ደግሞ መልክአ ቁርባን ላይ በስርዋጽ የደረሰው ደራሲ እንዲህ ይላል። ቅንዋተ እደዊከ ወእገሪከ፣ ጌታ ሆይ እጅህን እግርህን ቸንክረውሃል። እጅህን እግርህን መቸንከርህን አስበህ ወዘርእስከ ኵርዓተ፣ ራስህን በዘንግ መትተውታል፣ እሱንም አስበህ ዘዘባንከ ቅሥፈተ፣ ጀርባህን ገርፈውሃል፣ እሱንም አስበህ ወዘገጽከ ጽፍዓተ፣ ፊትህንም በጥፊ ሸፍነው መትተውሃል፣ እሱንም አስበህ ዘተወከፍከ ምራቀ፣ አይሁድ የረከሰ ምራቃቸውን ተፍተውብሃል፣ እሱንም አስበህ ወዘገቦከ ርግዘተ፣ የሕማም መጨረሻ ጎን መወጋት ነውና እሱንም ጎንን የወጉህን አስበህ ተዘኪረከ ክርስቶስ መሐረኒ ሊተ፣ ይህን ሁሉ የሆንከው ለእኔ እኮ ነው፣ ለእኛ እኮ ነው፣ ለሰው ልጆች ነው፣ ለኃጢአተኞች ነው። ይህንን አስበህ ማረኝ። እስመ ኄር ቸር ወመሐሪ ይቅር ባይ ወጻድቅ እውነተኛ አንተ ነህና ብሎ ይለምናል። አንድም ኦ ክርስቶስ ዘወሀብከኒ ትእዛዘ፣ እንዲህ እንዲህ ስራ ብለህ 16 ሕግጋትን የሰጠኸኝ ክርስቶስ መድኃኒቴ ጌታዬ፣ 10ሩን በኦሪት ስድስቱን በአዲስ ኪዳን ያዘዝከኝ፣ ዘበፈጽሞታ ለዛቲ ዐቢየ እግዚእ አምደ ሥላሴ መባጽዮን ብለው ቢቀያይሩ ችግር የለም። ተእኅዘ ይችን ይፈጽማት ዘንድ ጻድቁ አምደ ሥላሴ፣ ጻድቁ መባጽዮን፣ ጻድቁ ዐቢየ እግዚእ፣ ሌሎችም ጻድቃን ይችን ይፈጽሙ ዘንድ ሕይወታቸውን በሙሉ ሲተጉ ኑረዋል። ፈጽመውታል ሕግጋትን እነሱ። በኢፈጽሞትየ ሊተ እስመ ልብየ ተከዘ፣ እኔ ግን ከትእዛዝ አንዲቱን አልሰራሁምና ጌታዬ ልቤ አዝኖብኛል በጣም። ታዲያሳ ተዘከር በእንቲአየ ከመ ገቦከ ተረግዘ፣ ሕግን አልፈጸመም ብለህ ሲኦል እንዳትጥለኝ ለእኔ ብለህ ጎንህን መወጋትህን አስብ። ወበላዕለ መስቀል ደምከ ከመ ማይ ውኅዘ፣ በመስቀል ላይ እንደ ጎርፍ ደምህ የፈሰሰ ለእኔ ስትል ነው። ይህንን አስበህ ጌታዬ ሲኦል አትጣለኝ እያለ ይለምነዋል። አንድም ሰላም ሰላም ለፈያታዊ ዘቀደሶ፣ ፈያታዊ ዘየማንን ጥጦስን ቀድሶ ገነት ያስገባው አምላካችን ጌትነት፣ ምስጋና፣ አምልኮ፣ ውዳሴ፣ ሰላምታ ይገባዋል። ሀገረ ጽጌ የአኀዝ ምስለ ጻድቃን በተዋርሶ፣ ሀገረ ጽጌ የተባለችን መንግስተ ሰማያትን ገነትን የወርስ ዘንድ የፈቀድክለት። ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ፣ ለፍርድ ለጠብ ለክርክር በምትመጣ ጊዜ ያን ጊዜ አስበኝ በመንግስትህ። በእንተ መቃርስ ጻድቅ እንተመጠወ ነፍሶ፣ ለአንተ ፍቅር ነፍሱን አሳልፎ ስለሰጠ ስለ መቃርስ እማጸንሃለሁ። ዛሬ የመቃርስ ወርሃዊ መታሰቢያ ስለሆነ። ወበበትረ መስቀል ዘይዘብጥ ርእሶ፣ እሱስ ያንተን ፍቅር ሲያስብ በበትረ መስቀል አናት አናቱን ይመታ ነበረ፣ እሱን አስበ ማረኝ እያለ እንዲህ ይቀጥላል። እንግዲህ መድኃኔዓለም ቸሩ ስለ ሕማሙ ከሕማም ስለ ሞቱ ከዳግም ሞት ይሰውረን። በዚህ ዓለም ትልቁ ሀብት ትልቁ ስጦታ የእግዚአብሔር ፍቅር ነውና ከእግዚአብሔር ፍቅር በላይ ምንም ስጦታ የለምና ቸሩ መድኃኔዓለም ፍቅሩን ያሳድርብን፣ ፍቅሩን ያሳድርብን፣ ፍቅሩን ያሳድርብን። ቸሩ መድኃኔዓለም ሀገራችን ከመከራ ይጠብቅልን። እንግዲህ ወደ ዋናው ትምህርታችን፣ ይሄ ዛሬ ቸሩ መድኃኔዓለም ወርሃዊ መታሰቢያው ስለሆነ ማንሻ ነው። ወደ ዛሬው ትምህርት እንግባ። ቅድሳት ለቅዱሳን ወደሚለው የመጀመሪያው የዐቢይ ጾም ሳምንት ዘወረደ ይባላል። ከሰማይ የወረደው የምንጾመው ከሰማይ የወረደው አምላክ የጾመውን ነው። አንድም ያዳነን ከሰማይ የወረደው ነው። አንድም ወደ ሰማይ የወጣው ከሰማይ የወረደው ነው። ራሱ ጌታችን በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ያረገ የለም፣ እርሱም ክርስቶስ ነው። ወውእቱ ይነብር ውስተ ሰማይ፣ እርሱም በሰማይ ነግሶ በባሕርይ አምላክነት የሚኖር ነው። ዘወረደ አለና ቀጥሎ ቅድስት ይላል። ዘወረደ ብሎ ቅድስት ማለቱ አንድም የወረደው ቅድስት ጌታ የጾማት ጾም ማንሻ ናትና፣ ማንሻ ናትና። በነገራችሁ ላይ መልክአ ቁርባን ላይ ዲያቆናት አላችሁ። እግዚእ ጾመ በዊኦ ገዳመ ከመ ይቤዙ ዓለመ እምትላለች። እግዚእ ጾመ በዊኦ ገዳመ፣ ክርስቶስ በረሃ ገብቶ ጾመ። ጌታችን ኢየሱስ ክርስቶስ ወደ በረሃ ገብቶ ጾመ። ከመ ይቤዙ ዓለመ፣ ለዓለም ቤዛ ሊሆን። ቆራብያንሰ ኢትዝግቡ ቂመ፣ ሥጋ ወደሙ መቀበል ትፈልጋላችሁ? እንግዲያውስ ቂም አትያዙ። ምክንያቱም ጸሎቱ ለመስተቀይም ኢውክፍት በኀበ እግዚአብሔር፣ የቂመኛ ሰው ጸሎት በእግዚአብሔር ዘንድ ተቀባይነት የላትም ይላል። አንድም ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ፣ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ማለት ነው ይላልና ቆራብያንሰ ኢትዝግቡ ቂመ፣ ስጋውን ደሙን የምትቀበሉ መቀበል የምትሹ ቂም አትያዙ። ምስለ ቢጽክሙ ግበሩ ሰላመ፣ ከባልንጀራችሁ ጋር ታረቁ ይላል። ደህና ዋላችሁ። የሚጾም ታርቆ፣ የሚቆርብ ታርቆ፣ ንስሐ የሚገባ ታርቆ፣ ምጽዋት የሚሰጥ ታርቆ፣ እንኳን ሌላ ቤተክርስቲያን የሚሳለምም ታርቆ ነው መሆን ያለበት። ለዚያ ነው ቆራብያንሰ ኢትዝግቡ ቂመ ምስለ ቢጽክሙ ግበሩ ሰላመ በሐሜት ወበቂም ኢትስተዩ ደመ። ሰው እያማችሁ ቂም ቋጥራችሁ አንድም የጌታን ደም እንቀበላለን አትበሉ። አንድም ኢትስተዩ ደመ፣ ሐሜተኛ ሰው የሰው ደም ይጠጣልና የሰው ደም አትጠጡ ማለቱ ነው በትርጉም። ጌታ ጾመ ለማለት ወረደ ተወለደ ማለት ይገባል። መጀመሪያ ወረደ ተወለደ አለንና ኋላ ምን አለ? ጾመ አለን። ኋላ እንደምናመጣው ግን ቅድስት የተባለ ጌታ ስለ ጾመ ብቻ አይደለም። ግን ባካሄዱ ወረደ ተወለደ አለን። ከዛ ቀጥሎ ጾመ ቅድስት ላይ የጌታ የጾማት ቅድስት ትባላለች። ሶስተኛው ሳምንት ነው የሚባለው ምኩራብ። ጌታ ከጾመ በኋላ ተመልሶ ምንድን ነው ማድረግ የጀመረው? ትምህርት። ከጾም ተመልሶ ምንድን ነው የሰራው ስራ? ትምህርት። ወቦአ እግዚእ ኢየሱስ ምኵራቦሙ ለአይሁድ ወመሐረ። ወደ ምኩራብ ገብቶ ምን አደረገ? አስተማረ። ምኩራብ ማለት ጌታ ወረደ፣ ጾመ፣ ከዛስ አስተማረ። ቀጥሎ መጻጉዕ ነው። ትምህርቱ እንዲረዳለት የባሕርይ አምላክነቱን ለመግለጥ ደግሞ መጻጉዕ ትምህርቱን በምን አጸና? በተአምራት፣ በፈውስ።
መጻጉዕ ማለት ጌታ ወረደ፣ ተወለደ፣ ጾመ፣ አስተማረ። ከዛስ ድውያንን ፈወሰ፣ ታምራት አደረገ። ቀጥሎ አምስተኛው ምንድን ነው? ደብረ ዘይት ነው አይደለም? በዚህ መሃል ትምህርቱን እያስተማረ ደብረ ዘይት ተራራ ላይ ዳግመኛ እመጣለሁ ብሎ ዋናውን የፍርድ ትምህርት አስተማረ። ቀጥሎ ገብርኄር ነው። ገብርኄር ማለት ታዲያ ዳግመኛ እመጣለሁ ካላቸው ዳግመኛ ስመጣ ገብርኄርና ገብረ እኩይ አለ፣ ታማኝ ባሪያና ክፉ ባሪያ። ያኔ የምፈርደው ምፈርድለት ታማኙ ነው፣ ምፈርድበት ክፉ ነው። ይሄን አስተውሎ አለ። ኋላ ቀጥሎ ኒቆዲሞስ ነው አይደለም? ኒቆዲሞስ ደግሞ በዚህ ዓለም ስትኖሩ ከሁሉ ቅዱሳን መርጦ ለኒቆዲሞስ ሳምንት የተሰጠው ቅዱስ ኒቆዲሞስ ሀብታም ነው፣ ዳኛ ነው፣ ባለስልጣን ነው፣ መምህር ሊቅ ነው። ይሄ ሁሉ ሳይገድበው ሳያኮራው አንቆ ሳይዘው መጥቷልና አብነት ለማድረግ ከዚያ ሆሳዕና ጌትነቱን የባሕርይ አምላክነቱን ገለጠ። ከዚያ ተሰቀለ፣ ሞተ በፈቃዱ፣ በስልጣኑ ትንሣኤውን ገለጠ። ይሄ ነው። ታዲያ ሁለተኛዋ ሳምንት ቅድስት ተባለች። ለምን ቢሉ አንደኛ ጌታ ጾም የጀመረባት ስለሆነች፣ ርዕሳችን ግን ቅዱሳት ለቅዱሳን ነውና ይህችን ሳምንት ለምንድን ነው ቅዱስ ያሬድ ሌሎችም የቤተክርስቲያን ሊቃውንት ቅድስት እንድትባል የፈለጉት ለምንድን ነው? አባቶቻችን ስለዚህ ነገር አንድም አንድም እያሉ ይወርዳሉ። አንድም ይህች ዕለት ዛሬ ምስባኩን ሰምታችሁታል። ምንድን ነው የሚለው የዛሬ ምስባክ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አይሰማኝም። እንግዲህ ሞቅ አድርጉት እንዳለ ደግሞ እንደ ዓለማዊው ሊሆን ነው። ከልብ ካንጀት ከሆነ ቀዘቀዘ ሞቀ ለውጥ የለውም። ነገር ግን ድምፅ አሰምቶ ማመስገንን አባ ጊዮርጊስም ቅዱስ አትናቴዎስም ይተባበሩበታል። ቅዱስ አትናቴዎስ በቅዳሴ ምን ይላል? ቦ ዘይሴብህ ወቦ ዘይቄድስ ቦ ዘይአኩት ይልና ወቦ ዘይኬልህ ደግሞ ጮክ ብሎ የሚያመሰግናል ይላል። መላእክትን ሲገልጣቸው ነው። አባ ጊዮርጊስም ጌታችንን በመልክዐ ሕማማት በቃለ ክላህ ጮክ ብለን አሰምተን እናመሰግንሃለን ይሉታል። በቃለ ክላህ ከልሃ ጮሆ አሰምቶ ተናገረ ማለት ነው። ደህና ዋላችሁ። አሁን ለሁን ብዬ እንዴት ዋላችሁ? አትኩሩ። መጽሐፍ ምን ይላል? ትዕቢት እግዚአብሔር ትዕቢተኛውን ያዋርደዋል፣ ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል ብሏል። በዚያ በጎጃም ስትሄዱ እጅግም ኩራት አይሆንም ራት የሚባል ተረት አለ አይደለም? አዎ። በተለይ እግዚአብሔርን ለማመስገን ኩራት የለውም። እኔ ብዙ ጊዜ እናገራለሁ አይደለም? አንዳንዴ አይታችሁ ከሆነ ለምሳሌ ባለስልጣን ወይ ሀብታም ገንዘብ ያለው ሲሆን እንደሆነ ጉባኤ ላይ ገብቶ እንደሌላው ጮክ ብሎ መናገር አይፈልግም። ለምን? ስልጣኑ ያኮራዋል። የሚገርማችሁ ነገር የእሱ ስልጣን እኮ በእግዚአብሔር ዘንድ የተረገጠ አፈር ያክል እኮ ዋጋ የለውም። የሀገር ፕሬዝዳንትና ጠቅላይ ሚኒስትር ቢሆን እንኳን ይሄ እንኳን ተራው ዝም ብሎ በየቀበሌውና በየከተማው ያለው አይደለም ዋና ነኝ የሚለው በእግዚአብሔር ፊት ምን ቁም ነገር አለው? በእግዚአብሔር ፊት ቁም ነገር ያላት ትሕትና ናት። አባቶቻችን ኢትዮጵያውያን የጥንት መሪዎች ይህንን ተረድተዋል። በዚህ ምክንያት አይታችሁ ከሆነ አብዛኞቹ ድርሰቶቻችን በነገስታት ለምሳሌ ስብሐተ ፍቁር በንጉስ የተደረሰ ነው። ደህና ዋላችሁ። እንዲያው ከመነሻው መዝሙረ ዳዊት የሚባል ጸሎት አለ አይደለም? የደረሰው ተራ ሰው ነው? ንጉስ ነው? ንጉስ እኮ ነው። ምን ይላል? እባርኮ ለእግዚአብሔር በኩሉ ጊዜ፣ ሁልጊዜ እግዚአብሔርን ምን እለዋለሁ? አመሰግነዋለሁ። ወዘልፈ ስብሐቲሁ ውስተ አፉየ፣ 24 ሰዓት ምስጋናው ከአንደበቴ አይለይም ይላል። እንዲያውም ቅዱስ ዳዊት በሜልኮል በሚስቱ ፊት ታቦተ ጽዮን ስትመጣ ሲያመሰግን ሚስቱን ናቀችው አይደለም? የዛሬዎቹ ለዛ ነው የሚፈሩ እንናቃለን ብለው። እሷ ንቃው ስትናገረው ምንድን ነው ያለ? በፊትሽ እናቃለሁ፣ በእግዚአብሔር ፊት ግን እከብራለሁ። ስለዚህ በደንብ አመሰግናለሁ። ለምን? ይኸውላችሁ በእግዚአብሔር ፊት ኩራት አስቸጋሪ ነገር ነው። እንዲያው ነገር ነገርን አመጥቶት ነው። በነገራችሁ ላይ ምስባኩን አስታውሱኝ ለማለት ነው ያመጣሁት። ዋናው ግን የጀመርኩላችሁ እንዳትረሱት። እንግዲህ አስቡ፣ አጼ ዳዊት ደራሲ ናቸው። አጼ ዘርዓ ያዕቆብ ደራሲ ናቸው። በእደ ማርያም ደራሲ ናቸው። ናኦድ ደራሲ ናቸው። ልብነ ድንግል ደራሲ ናቸው። ገላውዲዮስ ደራሲ ናቸው። የሚገርማችሁ ነገር እነዚህ ሁሉ ደራሲያን ነገስታት ናቸው። እግዚአብሔርን ስላከበሩ እግዚአብሔርም አክብሯቸዋል። እንዳትረሱት። የዛሬ ምስባኩ ምን ነበረ? እግዚአብሔርሰ ሰማያተ ገብረ። ስለዚህ የዚህ ሳምንት ቅድስት የመባሉ ምክንያት ይሄ ነው። እግዚአብሔርሰ ሰማያተ ገብረ፣ እግዚአብሔር ሰባቱን ሰማያት ፈጠረ። እግዚአብሔርስ ምን አደረገ ትለኝ እንደሆነ ደህና ዋላችሁ። እግዚአብሔርስ ምን አደረገ ትለኝ እንደሆነ ሰባቱን ሰማያት ፈጠረ። ከኤረር እስከ ጽርሐ አርያም ሰባቱን ሰማያት ፈጠረ እልሃለሁ። ዛሬ ይህች ዕለት የእግዚአብሔር ፈጣሪነት የሚነገርባት ዕለት ናት፣ እንድታውቁ። በነገራችሁ ላይ እግዚአብሔር ፈጣሪ ነው ብለን ስንል ብዙ ጊዜ የሚያከራክር፣ በነገራችሁ ላይ መናፍቃን በእግዚአብሔር ፈጣሪነት ላይ አይከራከሩንም አይደለም? ደህና ዋላችሁ። መናፍቃን እግዚአብሔር ፈጣሪ ነው አይደለም ብለው ተከራክረውን አያውቁም አይደል? ይሄ እኛ ሀገር ያሉት መናፍቃን ገና እዛኛው ዋናው stage ስላልደረሱ ነው። በነገራችሁ ላይ ያው ምንድን ነው ትንሹ ሰይጣን፣ መካከለኛው ሰይጣን፣ ትልቁ ሰይጣን ይባላል አይደለም? የእኞቹ ትንንሾቹ አጋንንት ናቸው። እዚህ ያሉት ኢትዮጵያ ውስጥ ያሉ መናፍቃን ትንንሾቹ አጋንንት ናቸው። ገና ከዋናው ክህደት ያልደረሱ ናቸው። ምክንያቱም የፕሮቴስታንቲዝም መጨረሻው ምንድን ነው ታውቃላችሁ? Big Bang theory የሚባሉ ወይም evolution ታውቃላችሁ? አዝጋሚ ለውጥ ዓለም ምን ብሎ ነው የሚያምነው? ዓለም የመጣችው እንዲሁ ነው። የሚገርማችሁ እነሱ ትልቅ እውቀት ትልቅ ሚስጥር ያገኙ ይመስላቸዋል አይደለም? እግዚአብሔርን ፈጣሪ አይደለም ለማለት ሎቱ ስብሐት ዓለም ላይ በጣም ብዙ ሰዎች ተነስተዋል። Evolution ለመጀመሪያ ጊዜ በ theory ሳይሆን በምንፍቅና ያነሳው የዛሬ 1800 ዓመት የነበረ የኢራን የፋርስ ሰው ነው። ማኒ ይባላል። ቅዱስ ዳዊት እሱ እንደሚነሳ ተገልጦለት መዝሙር 4 ለሱ ተናግሮለታል። መዝሙር 4 በእንተ መነናውያን ይላል። ርዕሱን አይታችሁታል በግዕዝ ስለ ማኒና ስለ ማኒ ተከታዮች ዛሬ ሳይንስ ፍልስፍና እናውቃለን ስለሚሉ በድንቁርና ስለሚኖሩ ሰዎች ነው። ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ፣ የሰው ልጆች እስከ መቼ ልባችሁን ታደነድናላችሁ? ለምን ታፈቅሩ ከንቶ? ከንቶ ያለው እግዚአብሔርን አምላክ አይደለም ከማለት በላይ ሎቱ ስብሐት ምን ከንቱነት አለ? ወተሐሱ ሐሰተ፣ ለምን ትዋሻላችሁ? እስኪ ሰቡት። ዓይንን ሰጥቶ በእግዚአብሔር በሰጠው ዓይን እግዚአብሔር በሰጠው አንደበት ይሰደባል አይደል? ሎቱ ስብሐት በፈጠረው አንደበት እኮ ነው የሚሰደብ። ዝግት ሊያደርገው ይቻለዋል እኮ። ታዲያ ማን የሚባል ሰው ክርስቲያን ነኝ ብሎ ባህታዊ ነኝ ብሎ በረሃ መግባት፣ ባህታዊ ነው አላልኩም፣ ነኝ ብሎ ዛሬ ብዙ ነኝ የሚል አለ። ነኝ የሚል ሰባኪ፣ ነኝ የሚል ዘማሪ፣ ነኝ የሚል ካህን፣ ነኝ የሚል ጳጳስ፣ ነኝ የሚል አገልጋይ በጣም ብዙ ነው ያለ። ነኝ የሚል ምእመን ብዙ አለ። አሁን ብዙዎቻችሁ ክርስቲያን ነን ብላችሁ ታስባላችሁ አይደል? ነን ብላችሁ ነው የምታስቡ። ምክንያቱም ክርስትናችሁን ማረጋገጥ አትችሉም። ክርስትና ወደ ልማት በማሰር አይረጋገጥም። ክርስትና ነጠላ በመልበስ አይረጋገጥም። ክርስትና የሚረጋገጥበት ብቸኛው መንገድ ክርስቶስን መምሰል ብቻ ነው። ክርስቲያን ማለት ማንን የሚመስል ነው? ክርስቶስ መድኃኔ ዓለምን የሚመስል፣ ሌላ ምንም መስፈርት የለውም። እና ይህ ሰው በረሃ ገባ። አህዮች አሉት እና አህዮቹ ጠፉበት። መቼም ታውቃላችሁ አህያ ያለ ሰው አህያው ነው ንብረቱ አይደለም። ከዛ ቢፈልግ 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 አጣቸው። ኋላ ምን አለ? እኔ አንተን በረሃ ወድቄ ስላገለገልኩ እንዴት አህያዬን ታጠፋብኛለህ አለ። እውነት ለመናገር ራሱ ሲንዘላዘል ነው እንጂ ያጠፋው እግዚአብሔርን ያጠፋበት። እኔ ይገርመኛል። ልክ አለ አይደለም? Class ለምሳሌ ዩኒቨርሲቲ ወይም ኮሌጅ ትገቡና A score ካገኛችሁ A ወይ A plus ከሆነ score አደረግኩ አገኘው ነው አይደለም? D ወይ F ከሆነ ምንድን ነው የሚባለው? አስተማሪው ሰጠኝ። F የሰጠ አስተማሪው ነው ያንተ ጭንቅላት ነው? እንዴት ዋላችሁ? F የሰጠ ማን ነው? የጭንቅላት ድንቁርና፣ አላዋቂነት። ውጤቱ ከፍ ካለ ሰርቼ አገኘው ትላለህ። ዝቅ ካለ ለጤና እግዚአብሔርን አታመሰግነውም። ስትታመም ግን ታማረዋለህ።
ለምን ይሄ ሰው ሲንዘላዘል ላጠፋው አህያ እግዚአብሔርን ተጠያቂ አደረገ። በዚህ አልበቃም። ምን አለ? ይሄኔ የአንዲት ከተማ ያለች ዘማ ሴት ንብረት ቢሆን ባላጠፋህባት ቶሎም ባስገኘህላት ብሎ ተገዳደረ። አረ ሌላ ሶስተኛም ጨምሯል። አህዮቼ ከተገኙ አመልካለሁ፣ ካልሆነ ግን የኔ አይበቃም፣ እግዚአብሔር የሚባል የለም ብዬ ነው የማስተምር ብሎ እግዚአብሔርን ለማስፈራራት ሞከረ። በነገራችን ላይ ዛሬ እንኳን እግዚአብሔርን ሰው ሰው ማስፈራራት ይችላል? አይችልም እኮ። ማነህ አንተ? ምንድነህ አንተ? ሌላው የምታስፈራራ ምን አለህ አንተ? በነገራችሁ ላይ ስታስቡት ለምሳሌ ዓለም ላይ ያሉ መሪዎች አሉ። አሁን ለምሳሌ የተሳለፉ ጆ ባይደንና ጆሴፍ አር ባይደንና ቭላዲሚር ቭላዲሚሮቪች ፑቲን አሉ አይደል? ሁለቱ እንደው ሙሉ ስማቸውን ዛሬ ልጥራላቸው ብዬ ነው። ሁለቱም በጣም ይፈራሉ አይደል? የዓለማችን ሶስቱ ሀያላን መሪዎች የሚባሉት ፑቲን፣ ባይደንና ፒንግ ናቸው አይደል? ጂንፒንግ። እነዚህ ሰዎች እውነት ለመናገር እጃቸው ብረት ነው፣ ስጋና ደም ነው አይደለም? ነው እኮ። በሆነ አጋጣሚ እዛ ወንበር ላይ ተቀምጠዋል እና ብዙ ሰራዊት ዙሪያቸው ስላለ እውነት ለመናገር እግዚአብሔር ሰናክሬምን በአንድ ሌሊት ሰናክሬም ንጉሰ ዝንጉዓን ኩሎሙ ይለዋል። በዘመኑ የነበረ አይምሯቸውን ያጡ ነገስታት ሁሉ ታላቃቸው ሰናክሬም ነው። ዛሬስ ጆ ባይደንን ይመስላል አይደል? አይምሯቸውን ያጡ መሪዎች ሁሉ አይምሯቸውን ማጣታቸው የምታውቋቸው አፈር ከወረዱ መቃብር ከወረዱ በኋላ በእግዚአብሔር ፊት ነው ማንነታቸው የሚገለጠው፣ ማንነታቸው የሚታየው በዚያን ጊዜ ነው። የለም አለ። ኋላ የሚገርመው ነገር እንደዚህ ብሎ ማኒ ሲናገር አህዮቹ ደርሶባቸው ነበር ሊያገኛቸው፣ ከቁጥቋጦ ጀርባ ተሰውረዋል። መልአከ እግዚአብሔር መጣና ወዲያ ሌላ ሀገር ወስዶ አስቀመጣቸው። ለምን? እግዚአብሔርን በመገዳደር አይሆንም። ያን ጊዜ ምን አለ? አልባቲ ሰራኢ ወመጋቢ ለዛቲ ዓለም፣ ይህች ዓለም የፈጠራትም የሚመግባትም የለም። ሎቱ ስብሐት አልቦ እግዚአብሔር አለ። ይሄ አይደለ የዚህ ዘመን የሳይንስ ትምህርት? ፈጣሪ የላትም ይህች ዓለም ይላሉ አይደል? እና እኛ ሀገር ያለው ፕሮቴስታንቶቹ ቅዱሳን እንደዚህ ናቸው፣ ማርያም እንደዚህ ናት እና የሚሉ ገና እነዚህ ወጣኔ አጋንንት ይባላሉ። ወጣኔው ጋኔን። በነገራችሁ ላይ አባቶቻችን ምን ይላሉ? ልክስክስ የሚባል ጋኔን አለ። ልክስክስ ጋኔን ማለት ይሄ ከተማ ላይ ያለውን ይሄ ዝም ብሎ አለ አይደል? ዝም ብሎ ቤተክርስቲያን ወጣ ገባ የሚለውን የሚፈትነው እሱ ልክስክስ ይባላል። ትዳር ውስጥ ገብቶ ቤተ ጉባኤ ውስጥ ገብቶ የሚፈትነው ደግሞ እሱ ትንሽ ጠንከር ያለው ነው። በረሃ ሂዶ የሚዋጋው ዋናው ማለት እሱ ነው። ዋናው ጠላት እሱ ነው። በረሃ ሂዶ የዘጉ አባቶችን የሚዋጋቸው እሱ ነው። ይሄ ልክስክሱ እናንተን እኛን የሚፈትነን ልክስክሱ ነው። አላል ብሎ ሙያ ፈቱ። ዛሬ ትልቁ ትምህርት እግዚአብሔር ፈጣሪ ነው። በነገራችሁ ላይ ፕሮቴስታንቶች ድሮ slogan አላቸው አይደለም? መፈክር Jesus is God፣ ኢየሱስ ምንድን ነው ይላሉ። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ኢየሱስ ምንድን ነው አሉ። እኛስ ምን አለ? ለምንድን ነው የሚነግሩን? አይደለም አላቸው። ነገር ግን ኢየሱስ ጌታ ነው ሲሉ ያላስተዋል ነው እነርሱ የሚሉት መቼስ ጌትነት ብዙ አይነት ነው አይደለም? ለምሳሌ ካፌ ሄዳችሁ ስትስተናገዱ waitress ዋ መታ ወይም አስተናጋጇ መታ ጌታዬ ምን ልታዘዝ ትላለች። እንደዛ ማለታቸው ነው አይደለም? ነው እንደዛ። ከዛ ደግሞ እንሄድና ከንቲባው ጋር ወይ ስራ ኃላፊ ጋር ገብተን ጌታዬ እንላለን። አገርን የሚመሩ የሚያስተዳድሩ ጌታ ይባላሉ። ጌታ ሲሉት ምን ማለት ፈልገው ነው? እንግዲህ ጌትነት ሁለት አይነት ነው፣ የጸጋና የባህሪ አይደለም? ደህና ዋላችሁ። የትኛውን ነው? የባህሪ ነው አይሉም። ለምን? የባህሪ ነው ካሉ አማላጅ አይሆንም። የባህሪ ጌታ ከሆነ ሊለምን ሊያማልድ አይችልም። ምክንያቱም ከሱ በላይ ማንም የለም። አሁን ግን ስሎጋናቸው ተቀይሮ ምን ሆነዋል? Jesus is God ሳይሆን ቃሎቹ ብቻ አንዷ ቃል ከፊት ከኋላ ትመጣና is Jesus God ሆኗል። አሁን ጥያቄ ድሮ በ exclamation ነበር አይደለ? በትምህርት አንክሮ Jesus is God ብለው ይጽፉላቸዋል። አሁን ኢንተርኔት ላይ ግቡ። የፕሮቴስታንቶች ገጾችን ስትመለከቷቸው ምን ይላሉ? Is Jesus God፣ ኢየሱስ ግን ጌታ ነው የሚል አሁን ደግሞ ሎቱ ስብሐት። ከዛ የመጨረሻው status ላይ ስትደርሱ ደግሞ Jesus ሎቱ ስብሐት is not God የሚል ደግሞ ታገኛላችሁ። Exclamation፣ ጥያቄ ምልክት፣ ከዛ በሌላ exclamation ይጨርሱታል። ስለዚህ ዛሬ አስረግጠን ለልባችን እንድንነግረው የሚያስፈልገው ነገር ለዓለም የምንነግረው እግዚአብሔር እሰ ሰማያተ ገብረ፣ እግዚአብሔር ምን አደረገ ትለኝ እንደሆነ ሰባቱን ሰማያት ፈጥሯል። እንኳን ይህን የሚታየውን የማይታየውን ዓለም ፈጥሯል። ስለዚህ ዛሬ የሚነገር የእግዚአብሔር የመድኃኒታችን ኢየሱስ ክርስቶስ የጾመው ዛሬ ጾመ የምንላቸው የጾመው ክርስቶስ ሰማያተ ገብረ ሰማያትን የፈጠረው። በነገራችሁ ላይ ዳዊት ቅዱስ ዳዊት ሲል መዝሙር 95 ላይ እግዚአብሔር ሰማያትን ፈጠረን ያለ ክርስቶስ አላለንም አይደለም? ነገሩኝ እንጂ። ኧረ እንዴት ዋላችሁ? ኧረ ተው አትሙቱ በቁማችሁ። እግዚአብሔር ነው ያለን አይደለም? ክርስቶስ አላለንም። ግን እንዴት ክርስቶስ ብሎ እንደሚነግረን እዚያው ቅዱስ ዳዊት ሳንወጣ እንመልከት። መዝሙር 46 ላይ እንመለስና አርገ እግዚአብሔር በይባቤ ይላል። እግዚአብሔር በእልልታ ምን አለ? ንገሩኝ። ልብ በሉ። አሁን እግዚአብሔር በባህሪው ወደ ላይ ወደ ታች ይወጣል? ንገሩኝ እንጂ። ምክንያቱም ዓለም በሱ ውስጥ ነው ያለችው። ዓለምን በመሃል እጁ የያዘ ነው እንጂ ወደ ላይ። ስለዚህ አረገ የተባለ ኢየሱስ ክርስቶስ ነው አይደለም? ግን ማን ብሎ ነው የጠራው? እግዚአብሔር። ኋላም መዝሙር 77 ላይ ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም፣ ከእንቅልፍ እንደሚነቃ እግዚአብሔር ተነሳ ይላል። እግዚአብሔር ይተኛል? ስለዚህ ሞትን ድል አድርጎ የተነሳ እግዚአብሔር ብሎ የጠራው ማንን ነው? ኢየሱስ ክርስቶስ። ስለዚህ እግዚአብሔር እሰ ሰማያተ ገብረ አለ። ኢየሱስ ክርስቶስ ነው ሰማያትን የፈጠረው። ይህንን ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ እናምጣውና ምን ይላል? ቀዳሚሁ ቃል፣ ያ ቃል ቀዳማዊ ነው። ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል፣ ያ ቃል እግዚአብሔር ነው አለና ዘቦቱ ኩሉ ኮነ፣ ሁሉ የተፈጠረ በማን ፈጣሪነት ነው? በእርሱ በአካላዊ ቃል በኢየሱስ ክርስቶስ ፈጣሪነት ነው። ወዘእንበሌሁሰ አልቦ ዘኮነ፣ ከሱ በቀር እሱ ያልፈጠረው ፍጡሩ ነው፣ እሱ ያልፈጠረው የለም። ስለዚህ ዛሬ ኢየሱስ ክርስቶስ ፈጣሪነት እግዚአብሔርነት የሚሰበክበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ መሰረቷ ይሄ ከተበላሸ ሌላ አይስተካከልም። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ነው። አንዱ አምላክ እግዚአብሔር እርሱ ነው። ከባህሪ አባቱ አብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በስም በአካል በግብር ሶስትነት በባህሪ በሕልውና በፈቃድ አንድነት የሚኖር ኢየሱስ ክርስቶስ እግዚአብሔር ነው። ዛሬ ለዛ ነው ቅድስት። ይሄ ነው የመጀመሪያ ምክንያቱ። ጌታ ጾመ ካልነው ከመደበኛው ከተለመደው የጌታ ጾም መጀመሪያ ከሚለው ከዚያ ውጪ ዛሬ ቅድስት ሲባል የቅድስና ነገር የሚነገርበት ነው። አንድም እያለን እንቀጥል። ዛሬ የእግዚአብሔር ቅድስና የሚነገርበት ነው። ቅዱስ እግዚአብሔር በሉ እስቲ። አዎ እንዲህ ተብሎ ይጠራል። ቅዱስ እግዚአብሔር ነው የሚባለው። ኪዳን ላይ ቅዱስ እግዚአብሔር የመጀመሪያዋ ቃል እሷ ናት። ቅዱስ እግዚአብሔር ኪዳን ሲደረስ ተሳሃልከ በቅዱስ ዳዊት ማንሻ እመቤታችን ማመስገኛ ተሳሃልከ የሚሉትን በሙሉ ብትመለከቷቸው የእመቤታችን ናቸው። ይትፌሳ ልብኪ የዘወትሩ አሁን የምናደርሰው በግዕዝም በዝልም በአራራይም ይደረሳል። ተመየጢ ተመየጢ የዘመነ ጽጌ፣ ይእቲ ማርያም እምነ የሰንበት፣ የደብረ ታቦር፣ የአማኑኤል እና የእርገት፣ ከዚያ የክረምት፣ እነዚህ በሙሉ አንቀጾቹ እመቤታችን። ከዚያ ቀጥሎ የመጀመሪያው እግዚአብሔር የምናመሰግነው ቅዱስ እግዚአብሔር። ቅዱስ እግዚአብሔርን ቅዱስ ስንለው ምን ማለታችን? ለምሳሌ ሚካኤልን ስንጠራው ማን ብለን ነው? ቅዱስ ሚካኤል። ጊዮርጊስን ስንጠራው እግዚአብሔርን ቅዱስ ስንለውና ቅዱስ ሚካኤልን ቅዱስ ስንላቸው አንድ ነው አይደለም፣ ይለያያል። እንድታውቁት የሚያስፈልገው ነገር በቤተክርስቲያናችን ቃሉ ስለተመሳሰለ፣ ለምሳሌ ጌታችንን አስታረቀ ይለዋል አይደለም? ጌታችን አስታረቀ። ቅዱሳን ቅዱስ ጳውሎስ ደግሞ እኛንም እንድናስታርቅ አዞናል ይላል። እግዚአብሔር አስታረቀ ሲባል ከማን ጋር ነው? ንገሩኝ። ቅዱሳን ግን ከማን ጋር? የነሱ አማላጅነት ነው፣ የእሱ ግን መታረቅ ነው። ገብቷቸዋል። ለጌታ ያ ነው። ቃላት በራሳቸው ሲተረጎሙ context ይባላል አይደለም? በእንግሊዝኛ አገባብ አለው ገብቶ የሚተረጎሙበት ነው። ለምሳሌ አሁን ብዙ ጊዜ በአማርኛ ቋንቋ አስተማሪዎች በላ የሚለው ቃል ከ20 በላይ እንደ context ኡ ከ20 ጊዜ በላይ ይተረጎማል። የተለያየ አይነት። ለምሳሌ አንድን ሰው ወንዝ በላው ቢባል ጎርፍ ወሰደው ነው አይደለም? ውሃ በላው ቢባል ሰከረ ነው። አንድ ብሔራዊ ቡድን ዋንጫ በላ ቢባል ቅርጥፍጥፍ አድርጎ ያን ጠርሙስ በልቶት አይደለም አይደል? አሸነፈ ነው አይደለም? የሚገባበት አውድ ትርጉሙ ይለየዋል። ልክ እንደዛ እግዚአብሔርን ቅዱስ ስንለው ትርጉሙ ሌላ፣ ቅዱስ ሚካኤልን ስንለው ሌላ ነው። ሌሎችን ቅዱሳን ስንላቸው እንኳን ሌላ እመቤታችን ቅድስት ስንላትና ቅዱሳንን ቅዱሳን ስንላቸው ይለያያል። ስለዚህ የመጀመሪያ ዛሬ የምናነሳው ነገር እግዚአብሔርን ቅዱስ ስንለው ምን ማለታችን ነው ቢሉ፣ ቅዱስ ስንለው ጽኑ፣ ንጹህ፣ ክቡር፣ ልዩ ማለታችን ነው። የሰው ልጅ ጽኑ ተብሎ ይመሰገናል አይደለም? እገሌ ጽኑ ነው ይባላል አይደል? ነገር ግን ድካም ይስማማዋል። እጅ እግሩን ብትቆርጡት ጽናት አለው የለውም? ጉልበት ጽናት። እግዚአብሔር ግን ጽናት የምኑ ነው? የባህሪው ድካም የማይስማማው ጽኑ በባህሪው ንጹህ ማለት ነው። የሰው ልጅ ንጹህ ቢባል እድፍ ይስማማዋል፣ ኃጢአት ይስማማዋል። እግዚአብሔር ግን ንጹህ ባህሪ ነው። ንጽህና የባህሪው ስለሆነ ቅዱስ እንለዋለን፣ ንጹህ ለማለት። ከዚያ ሶስተኛ ክቡር እንለዋለን። በነገራችሁ ላይ ሰዎች ብዙ ክቡራን አሉ አይደለም? አክባሪያቸው ማን ነው? ንገሩኝ። እሱን እሳ ማን ያከበረው እግዚአብሔርን? ማንም። በባህሪው ክቡር፣ ውርደት የማይስማማው፣ ዝቅ ማለት የማይስማማው ክቡር፣ ክብርን የሚያድል እንጂ እሱን ማንም የማያከብረው ማንም የማያዋርደው። የመጨረሻው ልዩ እንለዋለን። እግዚአብሔር ለየት ያለ ነው አይደል? ሰው ከሰው ለምሳሌ እንለያየ፣ ሁላችንም መልካችን ይለያያል። የምንመሳሰል እጅ እግር ስላለን ነው እንጂ በሌሎች ነገሮቻችን የተለያየ ነው። የአንዱ አፍንጫ ረዘም፣ የአንዱ አጠር፣ የአንዱ ሰፋ፣ የአንዱ ጠበብ ይላል። አፍንጫ ብቻ አራት አይነት መልክ አለው አይደል? ከዛ ሲከፋ ደግሞ ያው ጸያፍ ነው አይባልም እንጂ ለምሳሌ ፎናና የሚባል ደግሞ አለ አይደል? አስቸጋሪ ነው። ግን ዞሮ ዞሮ አፍንጫ ነው። ዞሮ ዞሮ አፍንጫ ነው። ዞሮ ዞሮ አይን ነው። እግዚአብሔርን ልዩ እንለዋለን። ልዩ ማለት ፈጣሪ ማለት ነው። በነገራችሁ ላይ ልዩ እግዚአብሔር ነው። ለምን? ከሱ በቀር ፈጣሪ የለም። እሱ ብቻ ፈጣሪ፣ እሱ ብቻ ፈጣሪ ልዩ ነው። የሰው ልጅ የሚስማማው ነገር ለእግዚአብሔር አይስማማውም። እግዚአብሔር ልዩ ነው። ስፉህ፣ ሰፊ፣ ረቂቅ፣ የማይጨበጥ የማይዳሰስ፣ ምሉ፣ በሁሉ የሞላ። እኛ በጣም ለምሳሌ ዓለም ታስገርመናለች አይደለም? ዓለም እኮ በእግዚአብሔር ዓይን ስትታይ ጠብታ ነገር እንኳን አትሞላም። ከዋክብትን አስቧቸው፣ በቢሊዮን የሚቆጠሩ ከዋክብት አሉ ይባላል አይደለም? እነዛ ሁሉ እኮ በእግዚአብሔር አስቡት። አሁን እንትን አይታችሁ ታውቃላችሁ? አንዳንዴ በሱቅ ይሄ ምንድን ነበር የዚህ souvenir ሱቆች ላይ የሚሸጣላል፣ ውስጡ ላይ የሆኑ ነጭ ነጭ ነገሮች የሚንቀሳቀሱበት ውስጡ ውሃ ያለው ክብ ጠርሙስ፣ እሷን አሁን በማለጃችሁ አስቡት። ዝም ብላችሁ በዛ ሰዓት እግዚአብሔርን አስቡ። እንደዚህ ነው የሚያየን። ያውም ያንን ያክልም አንሆንም። ልዩ ነው። ስለዚህ እግዚአብሔርን እንዲህ ማለታችን ነው። ስለዚህ ዛሬ የእግዚአብሔር ቅድስና የሚነገርበት ነው። አንድ ከቅድስና አንጻር፣ ሁለተኛ እግዚአብሔር ቅድስና የሰጣቸው ሁሉ የሚታሰቡበት ቀን ነው። እግዚአብሔር ቅድስና ከሰጣቸው ከማን እንጀምር? ደህና ዋላችሁ። ከቅዱሳን ሁሉ የምትበልጥ ማን ናት? ስለዚህ ዛሬ የእመቤታችን ቅድስና ይነገራል። እግዚአብሔር ቅድስናን ሲሰጥ በጣም ለየት ያለ ቅድስና የሰጣት እመቤታችን ናት። ፍጡር ናት እመቤታችን። ነገር ግን ፍጡርም ሆና ከፍጡራን በላይ ናት። እመቤታችን ቅድስት ስንላት በትርጓሜ ይባላል ምን ይባላል? ጽንዕት፣ ንጽሕት፣ ክብርት፣ ልዩ ስንላት ነው። ግን አተረጓጎሙ ለእግዚአብሔር እንደምንተረጉመው አይደለም። ከቅዱሳን ከፍ ያለ ከእግዚአብሔር ዝቅ ያለ ነው። ጽንዕት አላት። ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ተፈትሖ ያገኛቸዋል። ባያገቡም እንኳ በስነ ተፈጥሮ ልማደ አንስት የወር አበባ ይመጣል። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ቅዱስ ባስልዮስ እንደሚላት ወትረ ድንግል ማርያም ዘላለማዊት ድንግል ናት፣ ጽንዕት በድንግልና ናትና እመቤታችን ለዚህ ነው ሌሎች ሴቶች የፈለገ ቅድስት ብንላቸው ከዚህ መድረስ አይችሉም። ንጽሕት አላት። የሰው ልጅ ቢነጻ ከገቢር ከስራ ኃጢአት ንጹሐን የሆኑ አባቶች ነበሩ። ከነቢብ አፋቸውን ድንጋይ ጎርሰው ከመናገር አፋቸውን የቀደሱ አሉ፣ ንጹሕ የሆኑ። ከሐልዮ ግን ማንም ንጹሕ መሆን አይችልም። ማንም ጻድቅም ሰማዕትም ነቢይም ሐዋርያም ከማሰብ ኃጢአት ከእመቤታችን በቀር የተጠበቀ የለም። ስለዚህ እመቤታችን ቅድስት ሲላት ንጽሕት ማለቱ ነው። እመቤታችን በነፍስ በስጋ በልቡና ንጽሕት፣ በገቢር በነቢብ በሐልዮ ከሚሰራ ኃጢአት ንጽሕት ናትና ክብርት ናት ይላታል። ሌሎቹን ሰዎች ለምሳሌ ወንዶችን ብናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነገስታት፣ መኳንንት፣ መሳፍንት ብለን፣ ሴቶችን ብናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን ወለዱ ብለን፣ እሷን የምናከብራት ግን ለራሷ ከሆነ ከፍጡራን በላይ ተብሎ የሚከበር ማንም የለም አይደል? ከእሷ በቀር። ማንን ወለደች ብለን ነው የምናከብራት? ወላዲተ እግዚአብሔር፣ ወላዲተ አምላክ ብለን። የመጨረሻው ልዩ አላት እመቤታችን። ልዩ በምን ትለያለች ቢሉ አንዲት ሴት እናት ከሆነች ድንግል ልትሆን አትችልም። ድንግል ከሆነች እናት ልትሆን አትችልም። እመቤታችን ግን ድንግል ወእም፣ ድንግልም እናትም ናትና። አንድም አንዲት ሴት ድንግል ሳለች ጡቷ ወተት ማውጣት አይችልም። እመቤታችን ግን ሐሊበ ድንግልና አስገኝታለች። አንዲት ሴት እመቤት ሆና በዚያው ሰዓት አገልጋይ መሆን አትችልም። እመቤታችን ግን እመቤትም ናት አገልጋይም ናት። አመት ወእም። እንደገና ሌላ ለየት ያለ ምንድን ነው? አንዲት ሴት የፈጠራትን ልትወልድ አትችልም አይደል? ከእመቤታችን በቀር። ቅዱስ ኤፍሬም ሶርያዊ ምንድን ነው ያለ? ድንግል ወለደቶ ለገባሪያ፣ ድንግል የፈጠራትን ወለደችው። ወውቱኒ ፈጠረ ወላዲቶ፣ እሱ ደግሞ እናቱን ፈጠረ። እናቱን የሚፈጥር አለ? ኧረ በሞቴ ነገሩ። የፈጠራትን የምትወልድ ከድንግል ማርያም በቀር እናቱን የሚፈጥር ከክርስቶስ በቀር የለምና፣ ስለዚህ እመቤታችን ቅድስት ዛሬ ይሄ ይነገራል። ቀጥሎ መስቀሉን እናመጣለን። መስቀሉን ስንጠራው ምን ብለን ነው? ቅዱስ። ባጭር በማን ደም ስለከበረ? በክርስቶስ ደም። ቀጥሎ ቤተ ክርስቲያን ቅድስት ትባላለች። በማን ደም ስለከበረች? ከዚያ በኋላ ቅዱሳን በሙሉ ቅዱሳን ይባላሉ። በተጋድሎ ሕይወታቸውን ከኃጢአት በመከልከል። በነገራችሁ ላይ ታስታውሱ እንደሆነ የዛሬ 2 ዓመት ይችን ሐሳብ ነግሬያችሁ ነበረ። ማንም ሰው እግዚአብሔር ካላደረበት በቀር ቅዱስ ሊባል አይችልም። ቅዱሳን ቅዱሳን የምንላቸው ቅዱሱ እግዚአብሔር ስላደረባቸው ነው። ሌላ ምንም ምክንያት የለውም። ቅዱስ እግዚአብሔር ያደረባቸው ደግሞ ሕይወታቸው የተቀደሰ እርሱ እንዲያድርባቸው የሚያጓጓ የሚጠራ መዓዛው። በነገራችሁ ላይ የሰውን አፍንጫ ሽቶ እንደሚጠራ ሁሉ መንፈስ ቅዱስንም መልካም ስራ ይጠራዋል ይላሉ አባቶቻችን። አባ ዮሐንስ ሐጺር አንድ ቀን አንድ አባት ሊጠይቀው ይመጣል። ሲገባ አረፍ ብሎ ደክሞት ከተጋድሎ ብዛት በሩ ገርበብ ብላለችና ድምፅ ሲያጣ ብቅ ቢል ደነገጠ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ሶስቱ ሊቃነ መላእክት በዙሪያው ከበውታል እና ቅዱስ ሚካኤል ክንፉን አልብሶታል እንደ ልብስ። አባ ዮሐንስ ሐጺር እኮ ተኝቶ እንቅልፍ ወስዶታል። ቅዱስ ገብርኤል ወንድሜ ለእኔም ፈንታ ስጠኝ እኔም ላልብሰው ይለዋል። ተራ በተራ ስጠኝ ለእኔ። ለምን ቢሉ የወንድን አፍንጫ የሴት ልጅ ሽቱ እንዲጠራው ቅዱሳን መላእክትና መንፈስ ቅዱስን በጎ ስራ የበጎ ስራው መዓዛ ይጠራቸዋል። እንደዚህ ያደርጉ ነበረ። እና አባ ብሶይ የጌታን እግር ማታ ማታ እየመጣ ጌታ እግራቸውን ይታጠብላቸው የነበረ ለዛ ነው። ስለዚህ ቅዱሳን የቅዱሳን ቅድስና ይነገራል። ግን የቅዱሳን ቅድስና ብቻ አይደለም። የኢየሩሳሌም ቅድስና ይነገራል፣ ጌታ የቆመባት የቅዱሳት መካናት ቅድስና ይነገራል። የነዋያተ ቅድሳት ቅድስና ይነገራል። ታቦቱ፣ ጽናሁ፣ መሶበ ወርቁ፣ ማዕጠንተ ወርቁ፣ እርፈ መስቀሉ፣ ጻሕሉ፣ ጽዋው፣ ሌላውም ሌላው እነዚህ ሁሉ የእግዚአብሔር አገልግሎት የሚሰጥባቸው ስለሆኑ የቅድስና አገልግሎት ናቸው። ማጠቃለያችን ዋናው ርዕስ ነው የሚሆነው ቅድሳት ለቅዱሳን፣ ቅድሳት ለቅዱሳን ይገባል አለ። ቅድሳት ምንድን ነው ትለኝ እንደሆነ ቅድሳት ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዚህች ዕለት በቀራንዮ አደባባይ በቅዱስ መስቀል ላይ የተሰዋው ቅዱስ ስጋውና ክቡር ደሙ ነው። ቅድም ብያቸዋለሁ። አንድ ሰው ቅዱስ የሚባል ማን ሲያድርበት ነው ብለናል? እግዚአብሔር ደግሞ እኛን የሚያድርብን ምን ስንቀበል ነው? ቅዱስ ስጋውን ክቡር ደሙን ስንቀበል ነው። የቅድስና ምንጭ ይኸው ነው። የሰው ልጅ የሚቀደሰው በስጋው በደሙ ነው። እግዚአብሔር በሌላ ታዲያ በምን ይደርብን? በነገራችን ላይ የእግዚአብሔርን ጥበብ ተመልከቱ። ጌታችን ስጋችን ተዋሃደ። ከኛ የተዋሃደው ከድንግል ማርያም የተዋሃደውን ስጋ የባህሪ አምላክ አድርጎ በኪሩቤል ጀርባ አስቀመጠው። ነገር ግን ደግሞ እመቤታችን ያገኘችውን ያክል ቅድስና ባይሆንም ሌላው የሚያ ቅድስና እግዚአብሔርን መዋሃድ አለብን። ምክንያቱም መዳን የምንችልበት ብቸኛ መንገድ እግዚአብሔር ሲዋሃደን ነው። ስለዚህ ጌታ ምን አደረገ? መዳናችንን በምን አደረገው? መጀመሪያ በመጠመቅ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመወለድ፣ ከዚያ ቀጥሎ ስጋውን ደግሞ በመቀበል። ስጋውን ደግሞ አባቶቻችን ምን ይላሉ? ለምንድን ነው መዳናችንን በሚበላና በሚጠጣ ያደረገው? ስጋውን ማለት በልተን ጠጥተን እንድንድን ለምን አደረገ ቢሉ ከብዙ ምክንያቶች ሁለቱን ይጠቅሷል። አንደኛው መብልና መጠጥ ያፋቅራልና፣ መቼም ሰው አብሮ የሚመገብ ሲጣላ ነው ሲዋደድ ነው። በባህላችን በገጠር ጠበኛ የነበሩ ደመኛ የነበሩ ከታረቁ በኋላ መጀመሪያ ከሚደረጉ ነገሮች አንዱ አብሮ በማዕድ ክብ ሰርተው እንዲበሉ ይደረጋል። የፍቅር ምልክት ነው እና ወደድኳችሁ ለማለት ፍቅሩን ለመግለጥ። ዋናው ምስጢር ግን የሚበላና የሚጠጣ ነገር ገብቶ እንዲዋሃድ ተዋህዶን ለመኖር። ስለዚህ በቅዳሴ ጊዜ ዲያቆኑ እንዲህ ይላል፣ ነጽር ይላል፣ ተመልከት፣ ቄሱ ሆይ አስተውል ይለዋል። ምን ማለት ነው ቢሉ እንግዲህ እቆርባለሁ ብሎ የተሰበሰበ ሰው አለ። ለይ፣ የበቃውን ያልበቃውን፣ ንስሐ ያልገባውን ያልገባውን ለይ ብሎ አለው። የድሮ የቀድሞ አባቶቻችን ይችሉ ነበር፣ እንደነ ቅዱስ ድሜጥሮስ ያሉ። ቅዱስ ድሜጥሮስ ሊያቆርብ ሲል ንስሐ ያልገባ ሰው ከመጣ ከግንባሩ ላይ ኃጢአቱ ተጽፎ ይታየዋል። አባ ብሶይ ገዳማዊ እንደዛ ይታያቸው ነበር። ታዲያ ምን ይለዋል? ና ብሎ ቀረብ ሲል ሹክ ይለዋል። ንስሐ ግባ፣ በሌላ ቀን ትቆርባለህ ብሎ ነው ሰው የሚሰደው። ታዲያ ዛሬ ይሄ ሁሉ ከባድ ነው። አንፈርድም። አሁን ካህን እንዲህ ኑሮ ብለን አንፈርድም። ምክንያቱም ልዩ ጸጋ ነው ይሄ። ታዲያ ቄሱ ምኑ ሞኝ ነው? እኔ አንተ በቅታል አንተ አልበቃህም ምን አሰኘኝ? ቅድሳት ለቅዱሳን፣ ስጋው ደግሞ የተዘጋጀ ለቅዱሳን ነውና በቅቻለሁ የምትልና ቅረብ ይላል። ራስህ ዕዳህን ውሰድ ይላል። ምዕመኑ ስኑ ሞኝ ነው። እንዲህ ብሎ አይሸሽ። አንድ አባት ታውቃላችሁ አይደለም? በበረሃ 40 ዓመት ተጋደሉ። ቅድም ጧት ትምህርት ላይ ለነገሩ አልነበራችሁም፣ ሌሎች ታዳጊዎችን ነበር ለነሱ የነገርኳቸው ነበር። 40 ዓመት በተጋድሎ ኑረው የእግዚአብሔር መልአክ መጣና አንተ አላቸው ገድልህ ጥሩ ነው፣ ቅድስና መልካም ነው፣ ስጋው ደግሞ ካልወሰድክ ግን ይሄ ሁሉ አይረባህም። የሽፍልጥ ማሰሪያው ልጥ እንዲሉ ስጋው ደግሞ ካልተቀበላችሁ ምንም ብትሰሩ ያው ገሃነመ እሳት ነው የሚጠብቅ። ምንም ቅድስና ቢሰራ ያለ ስጋው ደግሞ ሂድ ተቀበል አለ። ሄዶ ሲያስቀድስ ቆይቶ ቄሱ ቅድሳት ለቅዱሳን፣ ቅድሳት ማለት ስጋው ደግሞ ማለት ነው። ስጋው ደግሞ ለቅዱሳን ይገባል ሲል ኧረ ይሄንማ ብዬ ብቀበል ትዕቢት አይደለ ብሎ በረሃ ተመልሶ ሄደ፣ ሳይቀበል ሳይቆርብ። እንደገና ሌላ 40 ዓመት ተጋደለ፣ 80 ሞላው። አሁንም መልአኩ መጥቶ አንተ ቁረብ አላልኩህም ኖሯል አለው። ጌታዬ እንዲህ እንዲህ ሲል ሰምቼ እኮ ነው፣ በሊዳውንም ቁረብ ብሎ አለው። ቢመጣውን መዛሽ ቃል ሲደርስ ቅድሳት ለቅዱሳን አለው። ኧረ ይሄንማ ተመልሶ ሊሄድ ሲል ለቀም እጁን መልአኩ ተቀበል። ወትሮውኑ ማንም ሰው ከመቤታችን በቀር ስጋውን ደሙን በቅቶ ሊቀበል አይችልም። በትክክል ስጋው ደሙን ተገብቷት የተቀበለች እመቤታችን ናት። እመቤታችንን በልጇ እጅ ቆረበች ይላት የለ፣ እሷ ብቻ ናት ለዛ የተገባች እንጂ ከፍጡር ወገን ሁሉም ሰው ቅድስናም እንኳ ቢኖረው ቸርነቱ ተጨምሮለት ነው የሚቆርብ። ያለ ቸርነቱ ስጋው ደሙና መንግስተ እግዚአብሔር ሊወረስ አይችልም። ከዚያ በኋላ ቆርቧል በ80 ዓመቱ። እና እንደዚህ ብለን እንዳንርቅ፣ አይ እኔማ በቅቻለሁ ብዬ እንዴት እላለሁ እንዳንል፣ ምዕመናንም ፈሊጠኞች ዲያቆኑ መርምር ይለዋል። አይ እኔ የሰው ሕሊና አልመረምርም በቅቻለሁ ያልክ ቅረብ ይላል። ምዕመናን ምን ይላሉ? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ለቅዱሳን ይገባል የምትለን ቅድስና ለአብ ለወልድ ለመንፈስ ቅዱስ ነው እንጂ እኛ የታለን ነው እኮ ነገሩ። አንድም ምስጋና ነው። አሃዱ አብ ቅዱስ ንጹሕ ጽኑ ክቡር ልዩ የሚሆን በስም በአካል በግብር ልዩ የሆነ በባህሪ በሕልውና ከወልድ ከመንፈስ ቅዱስ አንድ የሆነ አብ ወልድም መንፈስ ቅዱስም እሱ ነው ቅድስና ያለው። እኛ ወዴት አለን ነው። አመስግነን እንደገና ምስጢር መግለጫ ነው። ደግሞ እኮ መጀመሪያ ላይ ከሰራዊቱ አስቀድመን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይደለም አይሁን ብለናል እኮ ብለው በትህትና ይቀርባሉ። ስለዚህ ዛሬ ከምንነጋገርባቸው ነገሮች ትልቁ ቅድስት የተባለው ስጋውን ደሙን ጌታ ተሰውቶ ሰጥቶናልና የአንድ እንድንቀበል ማሳሰቢያ የሚሰጥበት ነው። ቅድሳት ለቅዱሳን በተለይ ደግሞ በሰንበት እግዚአ ለሰንበት የሰንበት ጌታ ወአቡሃ ለምሕረት የምህረት አባቷ ሰራ ሰንበተ ለዕረፍት ሰንበትን እንድናርፍባት ሰራ ማለቱ በሰንበት ቀን ስጋውን ደሙን ወስደን በመንግስተ ሰማያት እንድናርፍ የእሁድ የሰንበት እረፍቷ ለእረፍተ መንግስተ ሰማያት ምሳሌ ናትና ሰራ ሰንበተ ለዕረፍት ሰንበትን ለእረፍት ሰራ ብሏልና ዛሬ የሰንበት ቅድስና ሰንበትን ቀድሷታል አይደል? ሰንበትን ቀድሷል፣ ለይቷል። የሰንበት ቅድስናም ዛሬ ይነገራል። እግዚአብሔር አምላካችን ለስጋው ደግሞ የበቃንም የእውነት ጠዋት ቆርበ ነው ማታ የሚለየን ሳይሆን ታውቃላችሁ፣ አንድ ጊዜ ብፁዕ አቡነ እንድርያስ ታውቋቸዋላችሁ አይደል? ሊቀ ጳጳሱ ብፁዕ አቡነ እንድርያስ ድሮ ልጆች እያለን በአታ ቂርቆስ ነበሩ፣ እዛ በአታ ነበሩ። አባ ጓጽባህ ነው የሚባሉ ሊቀ ሊቃውንት አባ ጓጽባህና አፋችንን ግጥም አድርገን ይዘውናል፣ ቆርበን ማለት ነው። የፍልሰታ ድርግም አድርገን አፋችን አፍነን ምን ሆናችሁ ነው ይሉናል። ዝም ተናገሩ እንጂ ዝም። ከዛ አንዱ ጎርበጥ ያለው አፉን ከፍቶ ወላጆቻችን መክረውን እኮ ነው። ምን ብለው መከሯችሁ? አፋችሁን ያዙ ቆርባችሁ። ለምን መልአኩ እንዳይቀማችሁ እንዳይወስዳችሁ እንዳይወስድባችሁ። አንተ ጅል እና በእጅ አፍነህ ልታስቀረው ነው። መውሰድ ፈለገ በአናትህስ ገብቶ ይወስደው ለፈለገ። ግን እኮ ኋላ አስተምረውናል። የአባቶችም አይነቀፍም። እህል ሳትቀምሱ አፋችሁን ያዙ የሚባለው ወሬ ከጀመርን ከአፋችን ምራቅ ይነጥባል እና ስጋው ደሙን እንዳንጥለው ነው። አቡነ ሀብተ ማርያም መጽሐፍ ሲያነቡ ነጥቧቸው ጌታ 10,000 ስገዱ ብሎ ቅጣት ሰጥቷቸዋል። እሱን ነገር ማስተዋል አለብን፣ ማስተዋል አለብን። እና እንዲያው መቼም የአባቶቻችን ነገር እሳቸውም እውነቱን ነገር ነው ያስተማሩት። ግን አፍን መያዝ ደግሞ ያው እንዳትረሱ ጥሩ ነው። አፋችን መያዝ በዛው እግረ መንገዱ ሰው አፋችሁን ካፈናችሁ የሰው ቆርባል ስለሚል አያወራችሁም፣ ወይም ደግሞ ቢያወራችሁም እንድትመልሱለት አይጠብቅም። እና ስጋው ደግሞ የወሰድንም ካለን በእውነቱ እውነት ለመናገር አይታችሁ ከሆነ ጌታችን ስጋው ደግሞ ሲዋሃደንም አያሳየንም፣ ሲቀማንም አያሳየንም። ለምን ቢሉ ሲዋሃደን ቢያሳየን ትዕቢት ሊመጣ ነው። ሲቀማን ቢያሳየን ተስፋ መቁረጥ ሊመጣ ነው። እና ጌታ እንደዛ እንዳይሆንብን ስጋው ደግሞ ስትወስዱ ንስሐ ትገቡ፣ ስጋው ደግሞ ስትቀበሉ ያቺ አጥኗት ያልኳችሁ በቅዳሴ ላይ ያለችው ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ። አሁን ዲያቆናት ተሰብስበው ዝም ብለው ትትትት እያሉ ያነቡታል። ይገርመኛል። አረ ከልባችሁ አንብቡት። የማይቀርባችሁ እንደዛ ከሆነማ ከልብ እኮ ነው። ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ ርኩስት፣ ጌታዬ ከረከሰች የሰውነት የጠፍር በታች ትገባ ዘንድ የሚገባኝ አይደለውም። እስመ አነ አስተቆጣይኩከ፣ ቁጣህን ቀስቅሻለሁ። ወገበርኩ እኩየ በቅድሜከ፣ በፊትህ ክፉ ሰርቻለሁ። ወአርኮስኩ ነፍስየ ወሥጋየ ዘፈጠርከ በአርአያከ ወበአምሳሊከ፣ በአርአያ እንደ ምሳሌ የፈጠርከውን ሰውነቴን ኃጢአት ሰርቼ አርክሼዋለሁ። ወአልብየ ምግባረ ሠናይ ወኢምንትኒ፣ አንዲትም በጎ ስራ የለችኝም። ወባሕቱ ይላል፣ ነገር ግን በእንተ ተኬንዎትከ፣ እኔን ስለመፍጠርህ፣ ወበእንተ ትስብእትከ በእንተ መድኃኒትየ፣ እኔን ለማዳን ሰው ስለመሆንህ፣ ወበእንተ ሞትከ ማሕየዊት፣ አዳኝ ስለሆነች ሞትህ፣ ወበእንተ መስቀልከ ክቡር፣ ስለከበረ መስቀልህ፣ እስእለከ ከመ ታንጽሐኒ እምኩሉ አበሳ ወመርገም፣ ከበደልና ከመርገም ታነጻኝ ዘንድ እለምንሃለሁ። ወእምኩሉ ኃጢአት ወርኩስ ወሶበ እትሜጠዎ ለምስጢረ ቅድሳቲከ፣ አመጣውን ቅዱስ ሥጋህን ክቡር ደሙን ስቀበል ኢይኩነኒ ለቅስት፣ ለፍርድ አይሁንብኝ። ምክንያቱም ቆርቦ ገሃነመ እሳት የሚገባ ብዙ ሰው አለ። በድፍረት አለመቁረብም ገሃነመ እሳት ያስገባል። በትዕቢት መቁረብም ገሃነመ እሳት ያስገባል። ለዚያ ነው ቅዱስ ጳውሎስ ለቆሮንቶስ ሲጽፍላቸው አንደኛ ቆሮንቶስ 11:27 ላይ ደይን ወመቅሠፍቶ በላዕለ ርእሱ ያለው።
ኢይኩነኒ ለቅስት አለ፣ ለጠብ ለክርክር አይሁንብኝ፣ ወይ ለኩነኔ ገሃነመ እሳት እንዳያስገባኝ፣ አላ ወሀበኒ ሕይወተ ነፍሴ ለነፍሴ ሕይወት እንዲሆን ስጠኝ እንጂ በስለታ ለእግዝእትነ ማርያም ወላዲትከ በወለደች በድንግል ማርያም አማላጅነት እያለ ሌሎችንም አማላጅነት ይጠቅሳል። እንዲህ እያሉ በትህትና መቅረብ ያስፈልጋል። ይኸውላችሁ ንስሐ ትገቡ እንገባና ዝቅ ብለን በትህትና ስንቀርብ ስጋው ደግሞ አይለየንም። ይገርማችሁ ነገር ስጋው ደግሞ የተቀበለ ሰው መዓዛ አለው። በነገራችሁ ላይ እስቲ አንድ ምሳሌ ልስጣችሁ። ቄሱ መጨረሻ ቅዳሴ ከጨረሰ በኋላ ሲያሳልማችሁ የእጁን ጠረን አይታችሁታል? የዕጣን እንዳይመስላችሁ። እስኪ አንተ እቤት ዕጣን አጭስና እጅህን እንደዚህ አድርገህ ቀቅለው እንደዛ ይሸትህ እንደሆነ አይሸትም። ግን እሱ ብቻ አይደለም። በነገራችሁ ላይ ቆራቢዎች አይታወቀንም። ብዙ ጊዜ ያልቆረበ ሰው ከውጭ ሲገባ፣ በተለይ ከውጭ ለሚገባ ሰው ይታወቃል፣ ለራሱም አይታወቀውም። የቆረበ ሰው ሰውነቱ መዓዛ አለው። ትክክለኛ በትህትና ቀርቦ ከሆነ መዓዛ አለው። ለሚሸተው ይሸተዋል፣ ለማይሸተው አይሸተውም። እንግዲህ ዞሮ ዞሮ መድኃኔ ዓለም የምንቆርብም ለእውነቱ ጸጋ ያብቃን፣ ያልበቃንም ለዚህ ማዕረግ በቸርነቱ ያብቃን። ቅድሳት ለቅዱሳን የሰባቱን ቀን የ14ቱን ይቅርታ እናውሳቸውና እንጨርሳለን። አንድ 15 ደቂቃ ይኖረናል። በእሷ ስማቸውን አውስተን እንጨርሳለን። የተገናኘን በ13 ነበረ። ከ14 እንጀምራለን። በ14 ደገኛው ሊቅ ቅዱስ ሳዊሮስ ዓመታዊ የእረፍት በዓሉ ነበረ። ቅዱስ ሳዊሮስ ስለ እውነተኛይቱ ሃይማኖት የተሰደደ ነው። ቅዱስ ጴጥሮስ ይላል መከራ የምትቀበሉት ኃጢአት ስትሰሩ መሆን የለበትም፣ ስትሰርቁ መሆን የለበትም። መልካሙን እየሰራችሁ መከራ ብትቀበሉ ግን ያን ጊዜ ክቡራን ናችሁ ይላል። ቅዱስ ሳዊሮስ ስለ እውነተኛይቱ ሃይማኖት ስላስተማረ ንጉሱ ዮስጢኖስ ይባላል። በአደባባይ እንዳያስገድለው ሕዝቡ ተቃውሞ ሊያመጣበት ነው። ስለዚህ ምን አለ? በስውር ወስዳ ሄዳችሁ ግደሉት አለ። ይሄ ሲመከር ማን ትሰማለች? የመናፍቁ ሚስት ሃይማኖቷ የቀና ብጽዕት ታኦድራ ትባላለች። ደህና ዋላችሁ። እግዚአብሔር እኮ ቢታረቀን ከቤተ መንግስቱ ዋንየው መናፍቅ ቢሆንም እንኳ ሚስቱን ቢያንስ እንዲያው ልባም ያደርግልን ነበረ። ግን ተያይዞ ነው ሁሉ። እንደውም ጴንጤ ያደረገችው እሷ ናት ይባላል። እንዴት ዋላችሁ? ደህና ዋላችሁ። እንዲሁ ቢታረቀን እንኳ ወይ ምክትል ጠቅላዩን እንዲያው ደህና ሰው ቢያደርግልን ወይ ውጭ ጉዳዩን እንዴ ተያይዞ ሁሉ ጴንጤና እስላም። አቤት መድኃኔዓለም፣ አቤት መድኃኔዓለም። ይሄ ጠቡ ነው በእውነቱ። አዝናል። ለምን መሰላችሁ? ያ አረመኔ ክፉ ንጉሥ ዮስጢኖስ ሚስቱ ታኦድራ ሃይማኖቷ የቀና ድሆችን የምትወድ ሀገሯን የምትወድ ናት። ይህችን ምክር መቼም ከሚስት የሚሰወር የለም አይደል? አለ እንዴ? ምኑን አውቀው መቼ አገብተህ አለሌ አይደለ ዝም ብለህ እንደ አለሌ አህያ ስትዞር እየዋልክ አግቡ አሊያ መንኑ ዝም ብለህ አታሙረጥረጥ መሀል ከተማ ተቀምጠህ ሴት ስታማርጣቷል ዝም ብለህ። እኔ እኮ የሚገርመኝ እስካሁን ስንት አግብታችኋል? ብዙዎቻችሁ 1000 ሰዓት ደርሶ አልቀራችሁ። ለምን ቆንጆዋን አይ እችን ትላለህ፣ ደግሞ ሌላ ትመጣ አይ ያቺ ተቀር እቺ ደግሞ ትላለህ፣ ስትቆጥር ትውላለህ። ሴትም እንደዛው ነው። በነገራችሁ ላይ አባቶቻችን ከሁሉ ከሁሉ ንጉስ ያሸንፋል። ንጉስን የሚያሸንፈው አለ? የሁሉ ገዢ ነው አይደለም? ግን ከንጉስ በላይ ወይን ያሸንፋል፣ ስካር ያሸንፈዋል። ከንጉስና ከወይን በላይ ደግሞ እምኩሉ ትመውእ ብእሲት ይላሉ፣ ሴት ታሸንፋለች። ንጉስን ስካር ቢያሸንፈው አንድ ቀን ነው፣ በሚቀጥለው አሃ ብሎ ይጠነቀቅበታል። ሚስቱን ግን ሁልጊዜም በምን መሰላችሁ የምታሸንፈው? አድርግ ትለዋለች፣ እምቢ ይላታል አይደል? ምንም ሌላ የለም እኮ አኩርፋ ሄዳ ቁጭ። እሷን ለማታለል በግዱ ያደርጋታል። ለምን? የሴት ፍቅር አስቸጋሪ ነው። አባቶቻችን ምን ይላሉ? ከሴት ፍቅር እባብ ቢነክስ ይሻላል። ግን የሴት ፍቅር ስላችሁ የዝሙትን ማለት ነው፣ እውነተኛውን ፍቅር አይደለም። አባብዬ ጊዜ አሉ አይደለም? አባብዬ ጊዜ ምን ይላሉ? በሴት ሴት የወንድ ወንድ የሴት የዝሙት ፍቅር ከሚነክሰው እባብ ቢነክሰው፣ የእባብ ንክሻ የስጋ ሞት ነው የሚያመጣ፣ የዝሙቱ ግን የነፍስም ጭምር ነው የሚያመጣው። ተደብቃ ሂዳ እነሱ በድብቅ እንደመከሩት ሂዳ አባቴ አለችው፣ ሽሽ አለችው። ለምን አላት። ሊገሉህ ነው አለችው።
ይሄማ ደስታዬ ነው፣ ይግደሉኝ እንጂ እንደ አባቶቼ ሰማዕትነት ልቀበል አላት። አባቴ አንተ መሞት እንደምትፈልግ አውቃለሁ። ሰማዕትነት አንተ ጥቡ ነህ፣ በራስህ ላይ ትጨክናለህ። ነገር ግን አንተ ከሌለች ቤተክርስቲያን ማን አላት? እውነቱን ማን ያስተምር አንተ ከሞትክ? ስለዚህ ለራስህ ሳይሆን ለሃይማኖት ስትል ሽሽ ብላ አሸሸችው። ሳይገለው ቀረ። ኋላ ንጉሱ መሸሸቱን ሲሰማ ግደሉት ብሎ መልእክተኛ ላከ። ታዲያ ቅዱስ ሳዊሮስን ሩጦ ሩጠው ደረሱበት። እነሱ በፈረስ በሰረገላ ነው፣ እሱ በእግሩ ነው። ያን ጊዜ ጌታዬ ምን ይሻላል ሲል እኔ ጋርድሃለሁ አትጨነቃለሁ። ሰራዊቱ ደረሱ፣ ሊያዩት አልቻሉም። ኋላ በራት ሰዓት ለብዙ ቀን ምግብ አልበላምና ራበው። መልአኩ ምን አለው? አብራቸው ብላ አለው። የወታደሮቹ ምግብ ይበላል፣ አብሯቸው ይተኛል። እንደዛ እያደረገ ግብፅ ወርዷል። ኋላ የሚገርማችሁ ነገር ግብፅን እየሰበከ መናፍቃንን እያሳፈረ መነኩሴ መስሎ ነበር የሚዞር ራሱን ደብቆ። ፓትርያርኩ፣ ዋናው ፓትርያርክ አባይን ያላየ በምንጭ ይደነቃል አሉ። እነ ቅዱስ ሳዊሮስን አታውቁምና በአንዳንድ ነገሮች ስትደነቁ ይገርመኛል። የዛሬውም በእርግጥ ይደነቃል። የአቡነ መርቆሬዎስ አርምሞ ይደነቃል። ግን አርምሞው ለቤተ ክርስቲያን የጠቀማት ነገር የለም። እንድታውቁት ለራሳቸውን የጠቀማቸው ለራሳቸው ተጠቅመዋል። ለቤተ ክርስቲያን ግን የጠቀማት ነገር የለም። ለምን? ተኩላ በሳቸው ዝምታ መሃል ተኩላ በልቷታል ይህችን ቤተ ክርስቲያን። እኔ ሀዘን ነው ምናምን ብዬ የምሸሽገው ነገር የለኝም። ዝምታ ለራስ ነው የሚጠቅም። በጸሎታቸው ጠቅመዋል እንዳትለኝ፣ እቺ ቤተክርስቲያን ስትጠቀም አይደለም ስትጎዳ ነው ያየነው። በቀደም ነግሬያቸዋለሁ። ዝም በማለታቸው እውነተኞቹ እያሉ መናፍቃን ጳጳሳት ሆነው ተሹመዋል። እነዚያ መናፍቃን ቤተክርስቲያን እና ዝምታቸው ለራሳቸው ጠቅሟቸው እናደንቃቸዋለን ለራሳቸው፣ ስለ ቤተክርስቲያን ግን አናደንቃቸውም። እውነቱን አንስተው ደህና ዋላችሁ። ምንም የምንነቅፍበት እኔ ልነቅፋቸው አልፈልግም። ቤተክርስቲያን ግን ሊጠቅሙት በሚገባ ልክ ሊጠቅሙ አልቻሉም። ምክንያቱም ራስህን ጥቀም ተብሎ አይደለም፣ ራሳቸውን ሊያሰማሩ አይደለም ዙፋኑ ላይ የተቀመጡት። አዎ ወደፊት የሚመጡትም አሁን ያሉትም ያስቡበት። አንተ ማነህ ፓትርያርኩ የምትናገረኝ ትላለህ። እኔ ዮርዳኖስ እባላለሁ፣ አንድ ተራ ምዕመን ነኝ። ግን እየተናገርኩ ያለው እኔ አይደለሁም፣ ሌላ ነው የሚናገረው፣ እኔ አይደለሁም። ባለቤቱ ነው የሚናገር፣ የባለቤቱ እንጂ የእኔ ንግግር አይደለም። ምክንያቱም እግዚአብሔር መናገር ሲፈልግ ቢፈልግ በአህያ ይናገራል፣ ቢፈልግ በድንጋይ ይናገራል፣ አይደለም ቢፈልግ በወራዳው ሰው ይናገራል፣ ቢፈልግ በትልልቆቹም ይናገራል። እንደፈለገ ነው። ቃሉ የእግዚአብሔር ነው። ቅዱስ ሳዊሮስ ቤተ ክርስቲያን እንዳትጠፋ እየዞረ ታዲያ አንድ ቀን የት ይደርሳል? ገዳም አስቄጥስ ደረሰ። ታላቁ የአባ መቃርስ ገዳም ላይ ቆሞ ሲያስቀድስ ካህኑ ቤተ መቅደስ ቆይቶ ወንጌል አንብቦ ሲመለስ ቁርባኑ የለም፣ ተሰወረ። አለቀሰ። ካህኑ ወጥቶ ሕዝቡን አልቅሱ፣ በእኔ ይሁን በእናንተ ኃጢአት ምክንያት አላወቅኩም፣ ጌታ ስጋውን ደሙን ሰውሮብናል አለ። ቅዳሴ ተቀድሶ ያለው ቁርባን አስቡት። ያን ጊዜ ከውስጥ ድምፅ ሰማ። በቤተ መቅደስ ውስጥ ዞር ቢል የእግዚአብሔር መልአክ በመስዋዕው በመሰዊያው በቀኝ ቆሟል። ና ብሎ ጠቀሰው። ቤተ መቅደስ ብዙ ወሬ አይገባም፣ ና ብሎ አለው። አትዘን፣ በአንተ ኃጢአት አይደለም በሕዝቡ ኃጢአት አይደለም። እና ምንድን ነው ሲለው ፓትርያርክ እያለ አንተ ተራው ቄስ ለምን ትቀድሳለህ አለው። ጌታዬ ኧረ እኔ አላወቅኩም፣ የት አለ ፓትርያርክ አለው። ያ መነኩሴ መስለህ እኮ ታላቁ የአንጾኪያ ፓትርያርክ የዓለም ክርስቲያኖች ሁሉ አባት አባ ሳዊሮስ እኮ ማለት እሱ ነው አለው። ደነገጠ። ሄዶ ከእግሩ ላይ ድፍት አለ። ከአባ ሳዊሮስ ቄሱ አባቴ እባክህ ይቅር በለኝ፣ ግባና ቀድስ አንተ ፓትርያርክ እያለ እኔ ተራው ቄስ አልቀድስም አለው። አባ ሳዊሮስ ምን አለው? ልጄ ሆይ ይሄ ስርዓት አይደለም፣ አንተ ነው የጀመርክ፣ አንተ ጨርስ፣ አይዞ ስትገባ መስዋዕቱን ታገኘዋለህ አለው። ቢገባ ስጋው ደግሞ ተገልጾ አገኘ። እንዲህ እያደረገ ታምራትን እየሰራ ኑሮ በስደት እንዳለ ዶርታዎስ የሚባል ደግ ሰው ዘንድ ተጠግቶ አረፈ። ደብረ ዝጋግ ከእስክንድሪያ ውጭ ባለች ቦታ ወስደው ቀብረውታል። አባቶቻችን ምን ይላሉ? ሳዊሮስ እንቁ፣ ሳዊሮስ ዋጋው የማይተመን እንቁ ነው። ሳዊሮስ አንበሳ፣ መናፍቃንን ወገብ ወገባቸውን እየሰበረ የሚጥል አንበሳ ነው። ሳዊሮስ ኃያል ይባላል። አጋንንት የሚረዱለት የሚንቀጠቀጡለት። በረከቱ ይደርብን። እሱን የመሰለ አባት ይስጠን። ግን እኛ መልካም ካልሆነን አይሰጠንም ደግሞ እንድታውቁት። ሌሎችም ቅዱሳን አባ ያዕቆብ የመሰሉ አባቶች አሉ። አባቶችን መውደድ ጥሩ ነው። አባ ያዕቆብ ሙት አስነስቷል። አባ ቄርሎስም አቡነ ሐራ ድንግል የተወለዱት የዚያን ቀን ነው። ጻድቁ ሐራ ድንግል ይቅርታ፣ ጽንሰታቸው የዚያን ቀን ነው። ዓመታዊ በዓላቸው ነው።
በ14 ማለት ነው፣ የካቲት 14። የካቲት 15 ቀን ነቢይ ካህን ወጻድቅ ቅዱስ ዘካርያስ ዓመታዊ በዓሉ ነው። ዘካርያስ ማለት በባቢሎን ምርኮ ከነበሩ ነቢያት መካከል አንዱ ነው። ይሄ ቅዱስ ሰው ብዙ ትንቢት ተናግሯል። ለምሳሌ ጌታችን በ30 ብር ይሁዳ ሽጦታል አይደል? ጌታን አልሸጠውም እንዴ? አዎ፣ ይሄን ትንቢት አስቀድሞ ተናግሯል። ብዙ ትንቢቶችን ተናግሯል። ወዲያው የተፈጸሙትንም ተናግሯል። ለምሳሌ ኢዮሴዴቅ የሚባል ደግ ሰው ነበርና አንተ ልጅ ትወልዳለህ፣ ልጅህ ከምርኮ በኋላ በኢየሩሳሌም የመጀመሪያው ሊቀ ካህናት ይሆናል አለው። ማን ተወለደ? ዮሴ ተወለደ፣ ሊቀ ካህናት ሆነ። ሰላትያል የሚባለውን ደግ ሰው አንተ ልጅ ትወልዳለህ፣ የመጀመሪያው ከምርኮ መልስ በኋላ ቤተ መቅደስን የሚሰራው ንጉሥ ያንተ ልጅ ነው አለው። ዘሩባቤል ተወለደ፣ ነገሰ። ዘካርያስ ታዲያ ስለ እመቤታችን ምን አለ? እመቤታችን ምንድን ነው የሚለው? ዘካርያስ ርእየ ተቅዋመ ማኅቶት ዘሰብአቱ መሃተዊሃ ወሰብአቱ መሳውሪሃ አለና ኩለንተሃ ወርቅ አለ። ዘካርያስ መቅረዝ ተመለከተ። ሰባት ማብሪያ ያላት፣ ሁለንተናዋን በወርቅ የለበጧት፣ ሰባት መብራት ሰባት መጋረጃ ያላት አለ። ይቺው ማናት? እመቤታችን። አንቲ ውእቱ ተቅዋም ዘወርቅ፣ የወርቅ መቅረዝ ቀንዲል የተባልሽ አንቺ ነሽ አለ። ኩለንተሃ ወርቅ አለ። ቅድስና ንጽህና ገንዘቧ የሆነ። ሰባት ብርሃን ያላት አለ፣ ፍጹም ቅድስና ያላት። ሰባት መጋረጃ አለ፣ ፍጹም ክብር የተሰጣት። መጋረጃ መጋረድ ማክበር ክብር ነው። ሌላ ብዙ ምስጢርም አለው። በረከቱ ይደርብን። 40ው ጭፍሮች ቅዳሴ ቤታቸው ነው። በሰማዕትነታቸው እናነሳቸዋለን። ያን ቀን በቤተክርስቲያናችን ትልቁ ቅዱስ ሰው አባታችን አባ በፍኑቴዎስ ዓመታዊ በዓሉ ነው። አባ በፍኑቴዎስ ማለት ዛሬ የምንተርከውን የስውራንን የባሕታውያንን ገድል ዞሮ የሰበሰበልን እሱ ነው። እሱ ባይሰበስበው አናውቃቸው ነበር። የስውራን ገድል የተሰበሰበ ባባ እሱ ራሱ ጻድቅ ነው እኮ። በነገራችሁ ላይ እድሜው ከ93 ዓመት በላይ ነው። ለ60 ዘመን በተጋድሎ ኖሯል። ከዛ በኋላ ያለውን ዘመኑን ግን በምንድን ነው ያሳለፈው? እግዚአብሔር ጠራውና በፍኑቴዎስ አለው፣ አቤት፣ የእስካሁኑን ቅድስናን ተጋድሎን ተቀብዬልሃለሁ። ከዚህ በኋላ ግን ስራ እየዞርክ የአባቶችን ታሪክ ሰብስብ አለው። ዛሬ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚያደርግላት ያስፈልጋል። የቅዱሳንን ገድል መጽሐፍ ካቆምን 250 ዓመት አልፎናል። ዛሬም ግን አሉ፣ ዛሬም አሉ፣ ትናንትም ነበሩ። ሁልጊዜ እንደው ከጎናችን ስላሉ የአባ ደመናን ማን ይጻፈው? የአባ ተክለ ማርያምን ማን ይጻፈው? የአባ ገብረ ሥላሴ ዘአቡነ አቢብ ማን ይጻፈው? የአባ ኅሩይ ዘጎንድ ማን ይጻፈው? እንደው እኛ በአካል እንኳን የምናውቃቸውን አንተም አጽፈው ትለኝ እንደሆነ እኔ አልችልም። ለምን ቢባል ገድል የሚጻፍ በተቀደሱ ሰዎች ነው። በልቼ ጠጥቼ ሙቀት ሲሰማኝ ልጽፈው አልችልም። እኔ ይህንን መስራት የሚችሉ ከሁለቱ አንዱ ናቸው። ወይ ገዳማውያን ናቸው መጻፍ ያለባቸው፣ ካልሆነ በቅዱስ ሲኖዶስ ደረጃ ይሄ ኃላፊነት የተሰጠው ነው ማድረግ ያለበት። እኔ ተርታ ሰው ያን ማድረግ እኔ ማድረግ የምችለው በቃሌ ነው የምተርክላችሁ። ትናንት ያ ወንድማችን ሰምታችሁ ከሆነ ቀጥታ ስርጭት ላይ እየጠየቀ ነበር። ለምን አትጽፈው ማለት እኔ ልጽፈው አልችልም። እንኳን ይሄ የሀገር ታሪክ ብዙ ያልተጻፈ አለ። አንድ ልጅ ነበረ መጥቶ 5 ቀን ታሪኮችን ለመሰብሰብ በቃል ሞከረ። አሁን እነ እንታ ተሾመ አሉ አይደል? ሄዳችሁ አትጠይቁም። Recorder ይዛችሁ ሄዳችሁ እንዲያውም አንድ ቀን ሄጄ በጣም ብዙ ታሪክ ይናገራሉና መጨረሻ ላይ ወደ 2 ሰዓት ያክል ነው የተረኩና ልጄ ግን መቅረጸ ድምጽ ይዘሃል አሉኝ። ይህን አልያዝኩም አልኳቸው። ወይኔ በከንቱ ነው ያደከምከኝ፣ እኔ እኮ ለትውልድ ታተርፋለህ ብዬ ነው አሉኝ። የንታ ያን ያክል ኩሩ አይደለሁም፣ እንደዚህ ለመኩራት ሳይሆን ግን ጭንቅላቴ ብዙ አፍሳሽ አይደለም። እንዲህ ያለ ነገር ደህና ነው፣ ግድ የለም። ከዚያ በኋላ ከሰማሁት በኋላ ይህን እጄ የማስቀምጥበት ስለማስቀምጠው አይቸግርም። እኔ ደግሞ እሶ ያተረኩትን ያክል ባይሆንም ደግሞ እኔም እተርካለሁ፣ ችግር የለውም ብዬ አጽናንቼ ወጣሁኝ። ግን ቆጭቶኛል። ምክንያቱም ትክክል ናቸው፣ መቀረጽ ነበረበት። ብልህ ከሆናችሁ እንዲህ ማድረግ ነው። እነ ይንታን ትሄዱና ትቀርጿቸውና ያንን ወደ ጽሁፍ መቀየር። ለምን record የተደረገ ነገር ይጠፋል። ምክንያቱም ሳይንስን የሰራው አይደለም። የሆነ ቀን ቢያኮላሹት ያለውን ቴክኖሎጂ በሙሉ እጃችሁ ላይ ያለ ፋይል በሙሉ እኮ አንድ ቀን እንዳልነበረ ሊሆን ይችላል። አይታመንም እኮ። ለምን ፈረንጅ በሰራው ልክ ሊያፈርሰው ይችላል። እጁ ላይ ነው ያለው ኮዱ፣ እያንዳንዱ ኮድ ፈረንጅ የሰራው ቴክኖሎጂ ኮድ ሁሉ እጃቸው ነው ያለ። ታውቃላችሁ አሁን ኢንተርኔት የሚባለው አሁን ጉግል፣ ፌስቡክ ምናምን የሚባል አለ። ኢንተርኔትን ማቆም የሚችሉ 14 ሰዎች ዓለም ላይ አሉ። ሙሉ በሙሉ ማጥፋት ይችላሉ። ኮድ አለው። በእነዚህ በ14 ሰዎች እጅ ነው ያለ።
ተብሎ ሰምተናል፣ አንብበናል። ታሪክ መያዝ ጥሩ ነው፣ ማስተዋል እና አባ በፍኑቴዎስ እንዲያደረገ እና አባ ጳላዲዮስ ይህን አድርገውልናል፣ እና አባ ዳንኤል ይህንን አድርገዋል፣ ሌሎችም አባቶቻችን እና ታላቁ ገድለኛው ቅዱስ እናስበዋለን። እናታችን ቅድስት ፍቅርተ ክርስቶስም ሰማዕትነት የተቀበለችው ፍቅርተ ክርስቶስ አሁን ማክሰኞ ዓመታዊ በዓሏ ነው አይደለም? እሱ ከሞት ተነስታ እንደገና በገዳማዊ ምናኔ የኖረችበት ካኖረች በኋላ ነው። መጀመሪያ በሰማዕትነት በአጤ ሱስንዮስ ዘመን አሪንጎን የምታውቁት ከሆነ እዚህ ደቡብ ጎንደርና ጣና መሀል አሪንጎን የምታውቁት ከሆነ አሪንጎ ላይ ሰማዕትነት ከባለቤቷ ከቅዱስ ዘርአ ክርስቶስ እና ከ810 ተከታዮች ጋር ኦርቶዶክሳውያን ጋር ሰማዕትነት የተቀበለችበት ቀን ነው። እናታችን ቅድስት ፍቅርተ ክርስቶስ ማን ነው የምትባለው? እማሙዝ አይደል? አጠራሩ ግን እማሙዝ ሳይሆን እመ ምዑዝ ነው። እመ ምዑዝ፣ እም ምዑዝ ይላታል። እም ምዑዝ ከሆነ ተወዳጇ እናት፣ እመ ምዑዝ ከሆነ የተወዳጁ እናት። ምክንያቱም ልጅ ወልዳ ወደ ብሔራዊያን ተነጥቆ የለ የተወዳጁ እናት ለማለት ነው። እማሙዝ ትባላለች። ገዳሟ ገዳመ ሲሃት ይባላል። በረከቷ ጣዕሟ የባለቤቷ ቅዱስ ዘርአ ክርስቶስ በረከትም ይደረብን። በ16 ኪዳነ ምሕረት ሳምንት በደንብ ተነጋግረናል። እዛኛው የረቡዕ ትምህርት ላይ የወላዲተ አምላክን ነገር እናታችን ቅድስት ኤልሳቤጥም የዚያን ቀን ዓመታዊ ዕረፍት በዓሏ ነበረ። ንጉሱ አጼ ሀርቤ ገብረ ማርያም የዛግዌ ሥርወ መንግስት ጻድቅ ንጉስ ዓመታዊ በዓሉ ነበረ። በ17 ቅዱስ ሙሴ ሊቀ ነቢያት፣ ሰማዕቱ አባ ሚናስ፣ በ18 ቅዱስ ያዕቆብ ሐዋርያ እና አባ መላሌዎስ፣ በ19 መነኩሴ ጻድቅ ደገኛ ሰው አባ መርትያኖስ፣ በ20 አባ ክፍለ ማርያም ዘድባጋ ወይም ዘዲባጋ፣ አባ ገብረ መራዊ ዘአግዶ፣ ቅዱስ ፊልሞን ማንዝር የተረክነው ስለሆነ ሌላ ጉባኤ ላይ ሰዓት ስለመሸ እያለፍኩት ነው። በ21 ከመቤታችን ጋር በነገራችሁ ላይ በ21 ደራሲ እንዴት ብሎ እንዳመሰግናት ልንገራችሁ። ሰላም ለኪ በሉ እስቲ ለብርሃነ ሕይወት መጾሩ አምሳለ ተቃዋም ዘወርቅ ጠበብተ እስራኤል ዘገብሩ ማርያም ክብርት ለእግዚአብሔር በክብሩ ረሲ ፍናትህትና አኢጋሬ ይሁሩ ትዕቢት ስል አምላክ ጸሩ። ሰላም ለኪ ለብርሃነ ሕይወት መጾሩ ይላል። ክርስቶስ የሕይወት ብርሃን፣ ሕይወት የሚሰጥ ብርሃን ነው አይደለም? ብርሃን ደግሞ የሚበራበት መቅረዝ አለ አይደለም? የእርሱ የሕይወት ብርሃን መቅረዙ አንቺ ነሽ። አንቺ ላይ ነው የበራ። አምሳለ ተቃዋም ዘወርቅ ጠበብተ እስራኤል ዘገብሩ፣ ቅድም ያልናቸው የእስራኤል ጠቢባን እንደሰሩት አይነት መቅረዝ በወርቅ ለብጠው ማርያም ክብርት ይላል። እመቤታችን አንቺ እኮ ክብርት ነሽ፣ ግን አለ ለእግዚአብሔር በክብሩ፣ እግዚአብሔር በሚሰጠው ክብር፣ ለሌላ ባልሰጠው ክብር አለና ረሲ ፍና ትህትና አይጋሬ ይሁሩ፣ እግሮቼ በትህትና መንገድ እንዲሄዱ አድርጊልኝ ባክሽ። ጠዋት ስለ ትህትና የነበራችሁ ልጆች እነጋገርም። ትህትና እግዚአብሔር እንዲያድርብን ትህትና። ማር ይስሐቅ ምን አለ? ባይቴ ያድር እግዚአብሔር። እግዚአብሔር ወዴት ያድራል? መጽሐፈ መነኮሳት ላይ ወዴት ያድራል እግዚአብሔር? ማኅደሩ ስለ እግዚአብሔር ትሕትና ይእቲ። እግዚአብሔር በትሁት ሰው ልብ ውስጥ ነው የሚያድር። ያ ነው ማደሪያው ትህትና፣ ራስን ዝቅ ማድረግ። ግን ደግሞ ትህትና ማለት ደግሞ አንዳንድ ሰው ጅል ነው እኮ። ትህትና ምን ይመስለዋል? ለምሳሌ ጠላት መጥቶ ቤተ ክርስቲያን ላፈርስ ቢል ትህትና ብለህ አሳልፈህ ልትሰደው ነው። ትህትና ራስን ዝቅ ማድረግ ነው፣ ስራ መፍታት አይደለም። ስራን ስራ፣ ግን ራስን አታስታቤ ነው። ቅዱስ ሙሴ ትሁት ነው አይደለም? ኧረ ንገሩኝ። ግን ግብፃዊው ወገኑን ሲገፋው ሲደበድበው ሲያገኝ ምንድን ያደረገ? ሄዶ በጡጫ ብሎ ነው የጣለው። ታዲያ ለወንድም ተከላከል እንጂ ምን ነውር አለው? መጽሐፍ ያስቀመጠው ነገር ነው። እሱን እናስተውለው እና ረሲ ፍናትህትና አይጋሪ ሆኑ አለና ትዕቢትሰ ለአምላክ ጸሩ። ትዕቢተኛ ሰው የእግዚአብሔር ምን ነው አለ? ጠላት ነው። በቃ አደራችሁን እንድናስተውለው ብዬ ነው። የዚያን ቀን ቅዱስ አናሲሞስ ነበረ። ቅዱስ አናሲሞስ ማለት በነገራችሁ ላይ እረቡ ከ21 በኋላ ነው በ23 ነው የተገናኘው ነው። አናሲሞስ ማለት አገልጋይ ነው፣ ወይም በተለመደው አጠራር ፊልሞና የሚባል በሮም የሚኖር ሰው እንደ ባሪያ ሆኖ የሚያገለግል ሰው ነው እና ገንዘብ አሳስቶት ጌታውን ሰርቆ ከሮም ግዛቶች ወደ አንዱ ሄደ። ሰርቆ ያንን እየበላ ሲኖር ማንን ያገኘዋል? ቅዱስ ጳውሎስን። ሲያስተምር ሰማና ልቡ ተሰብሮ ክርስቲያን ሆነ፣ ተጠመቀ። ከዛ እንዴት ያለ መልካም ሰው ሆነ። አገልጋይ ነበረ፣ ደግሞ ሰራቂ። ኋላ አንድ ቀን ሁልጊዜ ሲያየው ያዝናል ቅዱስ ጳውሎስ። ልጄ አናሲሞስ ምን ሆነ ነው የምታዝን አለው። አባቴ ሁልጊዜ አዝናለሁ። ፊልሞናን ታስታውሰዋለህ? አዎ ፊልሞናማ ልጄ ነው አለው። ተማሪ ነው እሱ፣ የኔ ጌታ ነው እና ወደዚህ እኮ የመጣው እኔ እሱን ሰርቄው ነው እና ሁልጊዜ አዝናለሁ ብሎ አለው። ለዚህማ ምን ችግር አለው ብሎ ዛሬ ቅዱስ ጳውሎስ መልእክት ከ14ቱ አንዱ ወደ ፊልሞና የምትለው ለማስታረቅ የተጻፈች ናት። አስተበቋከ በእንተ ወልዴ ዘወለድክዎ በመዋቅሕቴ፣ በስራቴ ስለወለድኩት ስለ አናሲሞስ ስለ ልጄ እለምንሃለሁ። ዕዳም ካለበት በእኔ ይሁንብህ። ዛሬ እንኳን ላንተ ለኔ እንኳን ለኔ ለቤተ ክርስቲያን የሚጠቅም ሆኗል። እንዴት ያለ ቸር እረኛ ሐዋርያ! ከዛ የስርቆት ሕይወት ተመልሶ ማለት ነው። ማን ይባላል? ቅዱስ አናሲሞስ። ልጅ ስትወልዱ፣ ወንድ ስትወልዱ እንግዲህ አንድ ስም ይኸውላችሁ አናሲሞስ ብሎ ባይሆን በጣም የሚከፋኝ ታውቃላችሁ፣ ኢትዮጵያ ውስጥ አናሲሞስ የሚባል ሰው አለ በታሪክ። Bible ን፣ መጽሐፍ ቅዱስን አላልኩም፣ Bible ን ወደ ኦሮምኛ ለመጀመሪያ ጊዜ የተረጎመው ሰው አናሲሞስ ይባላል። ግን ፕሮቴስታንት ነው። ማለት በታሪክ ደረጃ የሚመሰገን ነው ወደ ኦሮምኛ በመተርጎም። በሃይማኖታችን ግን አለቃ ታየን አናሲሞስን አንፈልጋቸውም። ምክንያቱም መናፍቃን ናቸው። አሁን እና አለቃ ታየን አንዳንዶቹ ሌላ ሰው አስመስለው ያወራሉ። ፕሮቴስታንት ናቸው። ምንም በሉ ምንም ቅድስት ሥላሴ አንቀብርም ስላሉ ዛሬ ድረስ ስማቸውን ያጠፏቸዋል። ለምን? ደህና ዋላችሁ። ቤተክርስቲያን እኮ የአስከሬን ማጠራቀሚያ አይደለችም። በትክክል እግዚአብሔር ያደረባቸው ትክክለኛ አማኞች ብቻ ነው የሚቀበሩባት እንጂ አስከሬን መሰብሰቢያ አይደለችም እኮ። ካላመነ አላመነም። ለምን ንጉሥ አይሆንም? አሁን ጠቅላዩ መሞቱ አይቀርማል እና እንደ ፋሲል ግንብ ቆሞ ሊኖር ነው እና ሲሞት ቅድስት ሥላሴ ሊቀበር ነው፣ ቅድስተ ማርያም ሊቀበር ነው። ማን እዛው ጴንጤው ይቀበር እንጂ ቦታው። ግን እግዚአብሔር እስከዛው ደግሞ ልቡን መልሶ ደግሞ ማን ያውቃል? እንደው ደብረ ሊባኖስም እንቀብረው ነበር እንደው ልቡ በተመለሰ። ሰው እኮ የሚሞት አሁን ጠቅላዩን ብትጠይቁት እሞታለሁ አይልም እኮ፣ የሚሞት አይመስለውም አይደል? መቼ እንደሚሞት ልንገራችሁ። ጅል እኮ ናቸው። አሁን ይህችን ብናገር ቲክቶክ ነሽ ዩቲዩብ ነሽ ጥልቅልቅ ነው የሚል። ጠቅላዩ የሚሞትበት ተነግረው። አቤት የኛ ሰው እኮ ማን የተናገረው? እኔም እንጂ ሞኝ አይደለሁም። ሀበረሃ የመጣ ብዬ ነው የምናገር። አሃ አንድም ማምለጫ ነው፣ ሁለትም ተቀባይነት ማግኛ ነው። የኛ ሰው ተረት ይፈጥርና አለቃ ገብረሃና አንድ ቀን ብሎ የውሸቱን እንዲ ያላረጉትን እሳቸው አለቃ ገብረሃና አንዲት ሴት ጋር ብሎ ጸያፍ ነገር እኮ ነው። እሱ ቢያወራው አንተ ጸያፍ እንዳይባል ጸያፉን ለማን ሰጥቶ? ለታላቁ ሊቅ ለአለቃ ገብረሃና። በአለቃ ገብረሃና የምትሰሙት ጸያፍ ነገር ሁሉ ሰው የፈጠረው ነው፣ የእሳቸው ስራ አይደለም። እንድታውቁት። የዛሬ ሰው ወሬውን ምን ይላል? የበረሃ አባቶች መልእክት አይደል? ግን የበረሃ አባቶች አይልኩም እያልኩ አይደለም፣ ይልካሉ። ግን ለማንም ወሬኛ ለፌስቡከኛ አይደለም ይልኩት፣ ለነ ሊቀ ሊቃውንት ለመሳሰሉት ለጳጳሳት ነው እንጂ ብሎ ለኃላፊ አግዳሚው አይልኩም። ይህን ማወቅ አለባችሁ። እኔ በጣም ይገርመኛል። አሁን ራሱ ዛሬ አንድ መልእክት መጣ ከአባቶች ተብሎ ምንጩን አውቄዋለሁ፣ ማን እንደላከው ራሱ አውቄዋለሁ፣ ማን እንደሚል ስም ብጠራ ታውቁታላችሁ። በ1985 እዚህ ጃን ተከለው አርካ ፊት እነሱ ብቻ ያውቁታል። 1985 ጳጉሜን አንድ ቀን የተፈጠረውን የዛ ታሪክ ነው። ያን የፈጠረው ሰው ነው እንዲህ እያለ የሚያወራ። ዝርዝሩ ውስጥ አልገባም። ዛሬ ሳያብድ አይቀርም ሰውየው። ድሮ ደህና ሰው ነበር አይደል? ዛሬ ሳያብድ አይቀርም። ፈረንጅ ሀገር ሄዶ የእስራኤል ባንዲራ ቆብ ጭንቅላቱ ላይ አድርጎ ያው ገብቷችኋል፣ ተግባብተናል። ገብቷችኋል እናንተ? አዎ ትላላችሁ። ምን ገብቷችኋል? አንድ ትልቅ ሊቅ ናችሁ አሉ። ቅኔውን ያወርዱታል እና አንድ ሙሉ ቤት ዘረፉና ሊቃውንቱ ይበል ድንቅ ነው ሲሉ አንድ ቅኔ የማያውቅ ካህን ድንቅ ነው ይበል ይላል አብሮ። እንዴ አንተ ከሰማውማ ምን ድንቅ ሆነ? ግን ምን እንዳልኩ ሰምተሃል ሲሉት አረ መስማት ሳልሰማውም ግን ከሱ አፍ ክፉ አይወጣም ብዬ ነው ብሎ አለ ይባላል አይደለም? እና እናንተ ገብቶናል የምትሉ ምኑ ገብቷችሁ ነው? ለሁሉም ጠቅላዩ ለንስሐ ሞት ያብቃልን፣ እኛንም ለንስሐ ሞት ያብቃል። እኔ ሌላ ምንም ምለው ነገር እንዳታጣሉኝ ደግሞ ልኑርበት። አናሲሞስ ነው ወደዚህ ሁሉ ያመጣን። የቅዱስ አናሲሞስ በረከቱ ይደርብን። እና አባ ዘካርያስ ትሁቱ አባት፣ ሌሎችም አባቶች ነበሩ። በ22 አባ ማሩና የፋርስ ሰማዕታት አባ ቡላ፣ በ23 ታላቁ ሊቅ ቅዱስ ፖሊካርፖስ ዘሴርሜኔስ፣ ቅዱስ ሄሬኔዎስ፣ ቅዱስ ቡኩሎስ፣ ቅዱስ አውሳቢዮስ ደገኛው ሰማዕት፣ መልክ ከደም ግባት ኃይል ከጉልበት የተስማማለት፣ በጦር ሰራዊት መምራት ሮሜን አንጾኪያን ያስከበረ ሰው፣ ኋላ ግን ክርስቶስን መርጦ መከራ ተቀብሎ ሰማዕትነት የተቀበለ ቅዱስ አውስግኔዎስ ገብሩ ለቴዎድሮስ ምስራቃዊ የሚለው ዓመታዊ በዓላቸው ነበረ። በ24 አመድ ሲበላ የነበረው አባት። አሁን አመድ መብላት ሲባል ምን መሰላችሁ? ቅዱስ ዳዊት በመዝሙር 101 ላይ ስትመለከቱት ሐመደ፣ ያን ቀን ዲያቆናት ስትቀድሱ ምስባኩ ያቺ ናት ብያችሁ ነበር። ሐመደ ከመ እክል ቀማይኩ ወስቴየኒ ምስለ አንብዔ ሰተይኩ ይላል ቅዱስ ዳዊት። አመድን እንደ እህል ቃምኩት። ምስጢሩ ለቅዱስ ዳዊት ንስሐ እና ትሩፋን ለደረሰባቸው ነገር አንድም በብሉይ ኪዳን ለነበሩት ሰዎች ሁሉ የተነገረ ነው። ወደ አዲስ ኪዳን ስናመጣው ግን ቅዱስ አጋቢጦስ ተግባር ቤት ይሰራል። ተግባር ቤት የሚባል አለ ገዳም ላይ ለአበው ተከክቶ የሚሰራበት። ይከካውና ክኩን ወይም ሽምብራውን ወይም አተሩን ይከካውና ገለባውን ለብቻ ፍሬውን ለብቻ ያደርገዋል። ፍሬውን ሰርቶ ለአባቶች ይሰጥና እኔ ደረጃዬ ገና ነው፣ አባቶች ፍሬ ከበሉ እኔ መብላት ያለብኝ ገለባ ነው ብሎ ገለባውን ነው የሚበላው። አንደኛ ትህትና ነው። ሁለተኛ ነገር ገለባ የሚበላ ሰው ፈቃደ ስጋ አይሰለጥንበትም። ምክንያቱም ገለባው ገብቶ ሰውነት ላይ ምንም የሚፈጥረው ነገር የለም። ኋላ እንቅልፍ አስቸገረው። እንቅልፍ አስቸገረው ማለት እንዳንተ እንዳይመስልህ ትንሽ ሰዓትም ቢሆን እየተኛ ትቸገረ፣ ጨርሶ አለመተኛት ፈለገ። ትግሃ ሌሊት ይባላል። ሙሉን ለመትጋት ያንን ገለባውን ያመጣና አመድ ይነሰንስበትና ያን ይበጠብጠውና ይበላዋል። አሲድ አይደለ ሲልጠው ያድራል። በዛ ምክንያት ቀጥ ብሎ ሲጸልይ ያድራል። ለዚያ ነው ሐመደ ከመ እክል ቀማይኩ ቅዱስ ዳዊት ለአጋቢጦስ አመዱን እንደ እህል ቃምኩት አለ። ስለዚህ ነገር እግዚአብሔር ምን አደረገለት ትለኝ እንደሆነ ሀገር ሊያጠፋ የነበረውን ወንዝ መጥቶ ሊደርስ ሲል ተመለሳለሁ በስልጣነ ቃሉ ትምህርተ መስቀል አማተበበት ተመልሶ ሄደ ወደዚያ። ወንዝ ጎርፍ እንደዚህ መጥቶ ወደዚያ ይመለሳል? በምን ታምር አይሄድማ። ተፈጥሮ እንደዛ አይፈቅድለትም። አድርጓል። ለምጻሞችን አንጽቷል። ዕውራንን አብርቷል። ድውያንን ፈውሷል። ድንቅ ድንቅ ተአምራትን አድርጓል። ቅዱስ አጋቢጦስ ይባላል። ሁልጊዜ በ24 ከአቡነ ተክለ ሃይማኖት ጋር እናስበዋለን። እነ ቅዱስ ሚናስ እነ ቅዱስ ጢሞቴዎስ ዓመታዊ በዓላቸው ነበረ። በ25 ከአፍሪቃ ምድር ከሚጠቀሱ ታላላቅ ሰማዕታት የቅዱስ ጳውሎስ ደቀ መዛሙርት የነበሩት አውሳኒዮስ ፊልሞናና ቅድስት ሉቅያ ድንግል ዓመታዊ በዓላቸው ነው። ከ23 በኋላ ያለውን እንኳ እዛ ስለምንተርክ ስም ስም ብቻ ልጥራ። ታላቁ አቡፋና፣ ቅዱስ እንጦንዮስ ሐዲስ ዓመታዊ በዓላቸው ነበረ። እነ ቅዱስ ቶና ዲያቆንን ጨምሮ። በ26 ነቢዩ ቅዱስ ሆሴ፣ ካህኑ ቅዱስ ዮሴ ወልደ ዮሴዴቅ፣ ንጉሱ ጻድቁ ቅዱስ ዘሩባቤል፣ ሰማዕቱ ቅዱስ ሳዶቅ ከማህበሩ ጋር ዓመታዊ በዓላቸው ተከብሯል። ዛሬ 27 ነው። ከጌታችን ወርሃዊ የስቅለት መታሰቢያ ጋር ከ318ቱ ቅዱሳን ሊቃውንት ከሰለስቱ ምዕት አንዱ፣ ከአራቱ ሊቃነ መናብርትም ዋናዎቹ ከሆኑት አንዱ ቅዱስ አንስጣሴዎስ፣ አንዳንዶቹ ኤዎስጣቴዎስ ይሉታል። ዛሬ ዓመታዊ በዓሉ ነው። ዓመታዊ የእረፍት በዓሉ ነው። እንደገና በኢትዮጵያ ምድር በጣም ትልልቅ ከሚባሉ አባቶች መካከል ማህበረ ሥላሴን ብቻ ሳይሆን መንበረ መንግስት መድኃኔዓለም ቤተክርስቲያንን የመሰረቱት አቡነ አምደ ሥላሴ ጻድቁ። አሁን ይሄ ብዙ አይተረክም። የንታ ሊቀ ሊቃውንት ጠይቋቸው ይነግሯቸዋል። መንበረ መንግስት እንዲመሰረት አንዱ ምክንያቱ ጻድቁ አቡነ አምደ ሥላሴ ናቸው። ሱስንዮስ ክርስቲያኖችን ሲገድል ቆይቶ ኦርቶዶክሳውያንን ምላሱ ተጎለጎል አይደለም የመለሱለት አምደ ሥላሴ ናቸው። ጻድቁ የማህበረ ሥላሴ ገዳም አበምኔት ጻድቁ ያን ካደረጉ በኋላ ከቸሩ መድኃኔዓለም ጀርባ ካፌ ነገር አለ አይደል? ፎቅ ነገር የማን ነው ንብረትነቱ? የማህበረ ሥላሴ ነው አይደል? ያ የገዳሙ ርስት ነው። ያ ማለት እኮ ጻድቁ አምደ ሥላሴ በቤተ መንግስት የነበሩ ክደው የነበሩ የነገስታት ልጆችን ወደ ኦርቶዶክስ ተዋሕዶ ለመመለስ ያስተማሩበት ስፍራ ነው። ኋላ ምን ሆኖ ተሰጣቸው ለሳቸው ርስት። ያው ዛሬም ድረስ አለ። የዋልድባና የማህበረ ሥላሴ ርስት እስከ ዛሬ ድረስ አለ። የሌሎቹ ግን ጠፍቷል። ጨጌ ቤት እነማን እንደሚኖሩበት ታውቁታላችሁ። ጨጌ ቤት ማለት እኮ የደብረ ሊባኖስ ርስት ነው። ዛሬው እነማን ሳልፍ ሁል ጊዜ አዝናለሁኝ። ያን የመሰለ የቅድስና ስፍራ ዛሬ ጠላት ወርሶት ስታዩት ያሳዝናል። እና ገዳማት የየራሳቸው ርስት ነበራቸው። እና ጻድቁ አምደ ሥላሴ በነገራቸው ላይ ገድላቸው ጠፍቷል፣ ማግኘት አልተቻለም። ያው እንግሊዝ ውስጥ ነው ያለ፣ ተዘርፎ ሄዶ ማን ያቅምስ ማን ይስጥ። ዛሬም ስለ አቡነ አምደ ሥላሴ የምንተርካት ትንሽ በቃል የምናውቃት ብቻ ናት። ስለ ጻድቁ አምደ ሥላሴ ዛሬ እረፍታቸው ነው። እግዚአብሔር አምላካችን የሁሉንም በረከት ያሳድርብን። እንግዲህ ከረጅም ባጭር ከሙሉ በክፍል ትምህርታችን ይመስላል። ነገ ሮማዊ ቴዎድሮስና የጎንደር ተክለ ሃይማኖት መስራች እጨጌ አባ ዮሐንስ ዓመታዊ በዓላቸው ነው። በ29 እናታችን ቅድስት ፍቅርተ ክርስቶስ ቤተክርስቲያኗን ታውቃላችሁ። ሲና አቡነ አረጋዊ ላይ ደብረ ሰላም ወደዛ ብሎ ያለው ቤተክርስቲያን ላይ ነው የሚከበረው። መጥምቁ ቅዱስ ዮሐንስ ብዙ ይረሳል እንጂ የካቲት 30 ቀን ዓመታዊ በዓሉ ነው። ዮሐንስ መጥምቁ በዓመት ዘጠኝ በዓል ነው ያለው። ያው እየተረሳ ነው እንጂ ዘጠኝ ክብረ በዓል አለው። ከዛ በተረፈው እንግዲህ ሌሎችን በዓላት ረቡዕ ባለው የምንነጋገራቸው ይሆናል። የቅድስት ሥላሴ ቸርነት፣ የእመ አምላክ የወላዲተ አምላክ አማላጅነት፣ የቅዱሳን ሁሉ በረከት በሁላችን ላይ ይደርብን። እናመሰግነው ዘንድ ሁላችን እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምነነ አስተበቍዐኪ ማርዮናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ ወድሳ ለማርያም ድንግል ዘጸር ወእብል ቅንዋተ እደዊከ ወእገሪከ ወዘርእስከ ኩራተ ዘዘባንከ ቅስፈተ ወዘገጽከ ጽፍአተ ዘተወከፍከ ምራቀ ወዘገቦከ ርግዘተ ተዘኪረከ ክርስቶስ መሐረኒ ሊተ እስመ ኄር ወመሐሪ ወጻድቅ አንተ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን መዋዕለ ጾሙ እንዲቀድስልን ከብርሃነ ትንሣኤው በቸርነቱ እንዲያደርሰን የሞቱ ወገኖቻችን ነፍሳቸው እንዲምርልን ይልቁኑ የአባታችን የመርቆሬዎስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም ለንስሐ ሞት እንዲያበቃን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብልን ይልቁኑ ሂሩተ ገብርኤልን፣ ወለተ መድኅንን፣ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሥላሴን፣ ፍቅርተ ክርስቶስን፣ ጽጌ ሐናን በቸርነቱ እንዲያስብልን፣ ወልደ መድኅንን በቸርነቱ እንዲያስብልን ቸሩ መድኃኔዓለም ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት የቅዱስ ሚካኤል የሰንበተ ክርስቲያን በረከት በዚህች ዕለት መታሰቢያ የተደረገላቸው የአባ መብዓ ጽዮን፣ የአባ መቃርዮስ፣ የቅዱስ ገላውዴዎስ፣ የቅዱስ ያዕቆብ፣ የቅዱስ ፍቅጦር፣ የቅዱስ ቢፋሞን፣ የቅዱስ ሄኖክ፣ የቅዱስ ሱርያል፣ የአባ አምደ ሥላሴ፣ የቅዱስ አነስጣስዮስ በረከት የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ቸሩ መድኃኔዓለም አምላካችን ለጸሎት ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ መገናኛችን እግዚአብሔር ቢፈቅድ ለዚህኛው ጉባኤ ረቡዕ እንገናኛለን እንደ እግዚአብሔር ፈቃድ በ30 ማለት ነው። እንግዲህ በ11 ነው የሚሆነው። ግን አስቀድሞ በ10 የቅዱስ ዕፀ መስቀል ዓመታዊ በዓል ነው። ቅዱስ መስቀልን እስካሁን ድረስ ጎንደር ውስጥ ስናከብረው የነበረ አንድ ስፍራ ነው። እሱም ቸሩ መድኃኔዓለም ቤተክርስቲያን ላይ ነው። ዕፀ መስቀሉ አባ መብዓ ጽዮን እዚያ ስላሉ፣ አሁን ግን የቅዱስ መስቀሉ ቤተክርስቲያን በዚህ በታች በቅዳሜ ገበያ በታች አለ። ስለዚህ ያው ጥሪ አሁን ልጆች ልከው እያየሁት ነው። ቅዱስ መስቀሉ ያው መጋቢት መስቀል ዋናው ዓመታዊ መስቀል በዓል መጋቢት 10 ነው። የመስከረም 17ቱ የዚያ ቅያሪ ነው፣ ምንም ምክንያት ቢኖረውም። ስለዚህ መጋቢት 10 ቀን በዓለ መስቀሉ እዚያ ይከበራል። ያው ታቦተ ቅዱስ መስቀል ስላለ እዚያ ሄዳችሁ እንድታከብሩ፣ ሄደን እንድናከብር ጥሪ ደርሷል ማለት ነው። እግዚአብሔር አምላካችን ሁላችን የዚያ ሰው ይበለን። የተነጋገርነውን ነገር በልባችን እንድናሳርፈው ማስተዋል አለብን። ምጽዋት፣ በተለይ ምጽዋት በዚህ ዘመን በጣም ትልቅ ትልቅ ከእሳትም ከመቅሰፍትም መትረፊያ መንገድ ናትና ጾማችን ያለ ምጽዋት እንዳይሆንብን ጥንቃቄ እናድርግ። ምጽዋት እንስጥ፣ እናስተውል፣ በአገልግሎት እንሳተፍ፣ እንንቃ፣ እንንቃ። እንግዲህ ማንቂያ ደወል እያልን ጉባኤያችን አንሰይምም መቼም፣ ወይ ደግሞ ደወል አንደውልም እዛ ሄደን አይደለም። እንንቃ።
ባለቤቱ በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። በግዕዙ ብቻ አንድ ጊዜ እንላለን። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።